ሃሌሉያ! ስሙ ለዘላለም ይባረክ። ለእግዚአብሔር ከሆነ ከዚህ በላይ ማድረግ ይኖርብናል። እንደ መጀመሪያ ሳምንት ከሆነ የምናደርገው ከዚህ በላይ ጌታን ማመስገን ይኖርብናል። ስሙ ለዘላለም ይባረክ። ለጌታ በመጀመሪያው ሳምንት እሁድ መስጠት አለብኝ፣ የምትችሉትን ያህል መስጠት አለብኝ ብላችሁ የምታስቡትን ያህል፣ ማድረግ አለብኝ ብላችሁ የምታስቡትን ያህል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ሃሌሉያ። እስኪ እጆቻችንን እናንሳና ልዑል እግዚአብሔርን እንባርከው። እግዚአብሔር ያን ዓመት አሳልፎ በእድሜያችን ላይ ይሄን አዲስ ዓመት ጨምሮልናል። ፈቃዱን እንድናውቅ፣ ሐሳቡን እንድናገለግል እግዚአብሔር በሕይወታችን ላይ ዛሬ የጨመረው ቀን ነው። ለዚህ ጭማሬ እግዚአብሔርን ታመሰግናላችሁ። ሃሌሉያ። ያልተገለጠ ነገር እንዲገለጥ፣ ያልተከናወነ እንዲከናወን፣ ያልፈጸምነው እንድንፈጽም እግዚአብሔር ስለሰጠን እድል ስሙ ለዘላለም የተባረከ ይሁን። እድል ጨምሮልኛል። እድል እንደገና ሰጥቶኛል። ጊዜ እንደገና ሰጥቶኛል የሚል ሰው ካለ ከሆዱ ምስጋናንና ክብርን ለጌታ ማውጣት አለበት። ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ። አባታችን እግዚአብሔር ሆይ እናመሰግንሃለን። ስምህን እንባርካለን፣ ከፍ እናደርግሃለን። በጌታ በኢየሱስ ስም አሜን። ተቀመጡ። እግዚአብሔር ስሙ የተባረከ ይሁን። ለዚህ ለ2013 አዲስ ዓመት እግዚአብሔር አብቅቶናል። በዕድሜያችን በሕይወታችን ላይ አዲስ ቀናትን አዲስ ወርን ጨምሮልናል። እግዚአብሔር እናመሰግናለን። ደስተኞች ናችሁ በሕይወታችሁ መጨመሩ? ጌታ ስሙ የተባረከ ይሁን። ቀናቶች፣ ወራቶች እና ዓመታቶች እንዲሁ እየመጡ የሚሄዱ ሳይሆኑ በእግዚአብሔር ፈቃድ ታቅደው ታስበው እግዚአብሔር ለእኛ ሕይወት ለያዘልን ነገር ይበቃሉ፣ ይመጥናሉ ተብለው የሚሰጡን ስለሆኑ የሚመጣውን ጊዜ የሚመጣውን ዓመት እንደ ተራ ጊዜና እንደ ተራ ዓመት ወይም ደግሞ መምጣት ስላለበት እንደመጣ እኛም መኖር ስላለብን እንደኖርን አድርገን መውሰድ አይኖርብንም። እያንዳንዱ ሰዓት እና እያንዳንዱ ጊዜ በእግዚአብሔር መጽሐፍ የተጻፈ፣ በእግዚአብሔር አቆጣጠር የተቆጠረ፣ በእግዚአብሔር ሚዛን የተመዘነ፣ ይበቃችኋል ተብሎ የተሰጠን ነው። ጌታ ስሙ ይባረክ። ስለዚህ እግዚአብሔር ቀንን ሲሰጠን፣ ዓመትን ሲሰጠን ከማጉረምረም ይልቅ ጌታን ማመስገን ይኖርብናል። ጌታ ስሙ የተባረከ ይሁን። ይህ ቀን የወሩ የዓመቱ የመጀመሪያ እሁድ ነው። ማለትም በኩር ነው ማለት ነው። መጽሐፍ ቅዱስ ላይ የመጀመሪያ ነገር በኩር ይላል እና መስከረም የ2013 በኩር ወራችን ነው። የበኩር ወር እንደመሆኑ መጠን ሙሉ በሙሉ ይሄን ወር ለእግዚአብሔር አሳልፈን በመስጠት መቀጠል ይኖርብናል። በመጸለይ፣ በመጾም፣ ወደ እግዚአብሔር ፊት በመቅረብ እግዚአብሔርም ከሚሰጠን ነገር ለእግዚአብሔር አሳልፈን መልሰን በመስጠት ወሩን የበኩር ወር ወይም የመጀመሪያ ወር መሆኑን ማሳየት ይኖርብናል። የበኩራትና የአስራትን የሕይወት ልምምድ መለማመድ መጀመር ያስፈልገናል። በኩራት ማለት መጀመሪያ ከሚመጣው ውስጥ ዋናውን ለእግዚአብሔር አሳልፎ መስጠት ማለት ነው። ያም የሚያሳየው ምንድን ነው? እግዚአብሔር የነገራችን መጀመሪያ መሆኑ፣ ነገንም በሱ እጅ የያዘልን መሆኑን ማመናችን የሚያሳይ ነው። የዚህን ወር ለእግዚአብሔር ጊዜያችን፣ ገቢያችን፣ ያለንን ኃይላችን ሁሉ አሳልፈን ስንሰጥ አንድ የሚናገር ነገር አለ በሕይወታችን። እየተናገርን ያለነው ቀጣዩ 11 ወራችን በእግዚአብሔር እጅ ነው እያልን ነው። ቀጣዩ 11 ወር ማገኘው ገንዘብ ከእግዚአብሔር የሚመጣ ነው። ቀጣዩ 11 ወር ምቆየው ምቀጥለው እግዚአብሔር ጊዜ ስለሚሰጠኝ ነው። እና ጊዜን መስጠት፣ ሕይወትን መስጠት፣ ያለንን ነገር መስጠት የእምነታችን መገለጫ ነው። በእግዚአብሔር ማመናችን አእምሯዊ ወይም ሐሳባዊ ብቻ ሳይሆን ተግባራዊ ሊሆን የሚችለው እንደዚህ ባለ የሕይወት ስርዓት ውስጥ መመላለስ ስንችል ነው።
ያለንን ነገር መስጠትና መቀበል ካልተማረን መንፈሳዊ ሕይወት ተግባራዊ አይደለም። አንድ ሰው በገንዘቡ እግዚአብሔርን ማክበር ካልጀመረ፣ መቀበልን ብቻ መንፈሳዊነት አድርጎ የሚያስብ ከሆነ ያ ሰው መንፈሳዊ ሰው አይደለም። መንፈሳዊነት በተግባራዊ ሕይወት የሚታይ፣ የሚጨበጥ፣ የሚዳሰስ እንጂ በአእምሯችን እያሰብን የምስጋና ሰዎች ነን የምንለው፣ በአእምሯችን እያሰብን መንፈሳዊ ሰዎች ነን የምንለው፣ በአእምሯችን እያሰብን የእምነት ሰዎች ነን የምንለው አእምሯችን ደስ ደስ የሚያሰኝ የአእምሮ ስምምነት አይደለም። እምነት በእግዚአብሔር ቃል ላይ ታምኖ እርምጃ መውሰድ ነው። በእግዚአብሔር ቃል እርምጃ መውሰድ ነው። በእግዚአብሔር ቃል ተግባራዊ ድርጊት መፈጸም ነው። አማኝ የሚባለው አሁንና ባለበት ስፍራና ባለበት ጊዜ የእግዚአብሔርን ቃል አምኖ መራመድ የሚችል ነው። አስቦ የሚደሰት አይደለም። ማለት ስለ መንፈሳዊ ዓለም፣ ስለሚመጣው ዓለም በምናባዊ ሐሳቡ እያሰበ የሚደሰት ሰው አይደለም መንፈሳዊ ሰው። መንፈሳዊ ሰው እግዚአብሔር የገለጠለትን ቃል፣ እግዚአብሔር የገለጠለትን የእግዚአብሔርን ፈቃድ ወስዶ በዛ ፈቃድ ላይ እርምጃ የሚወስድ፣ እግሩን የሚያንቀሳቅስ፣ እጁን የሚያንቀሳቅስ ነው መንፈሳዊ ሰው። መንፈሳዊ ሰው ሐሳባዊ ሰው አይደለም። መንፈሳዊ ሰው የተግባር ሰው ነው። መንፈሳዊ ሰው የድርጊት ሰው ነው። የአማኝ እምነቱ የሚገለጠው ሲሰራ ነው። እምነት ሐሳብ አይደለም። እምነት ድርጊት ነው። በነገራችን ላይ እምነት በእንግሊዘኛ መጽሐፍ የተሰጠው ስም ማመን የሚባል፣ በእኛም በአማርኛችን ማመን ነው የሚባለው። ማመን፣ መመገብ፣ መራመድ፣ እነዚህ ምንድን ናቸው? እነዚህ ምንድን ናቸው? Verb ናቸው አይደለ ወይ? ግስ ነው የሚባለው። Verb ናቸው ማለት ድርጊትን አመላካች ናቸው፣ ስም አይደለም። አንድ ሰው የሆነ ነገር ካላደረገ አመነ አይባልም። አመነ ማለት ድርጊት አለው ማለት ነው። ጌታ ስሙ ይባረክ። ስለዚህ እምነት ምንድን ነው? ተግባር ነው ማለት ነው። ራሱ ቃሉ ተግባር ነው፣ ግስ ነው፣ verb ነው እና በስራ የማይገለጥ እምነት የለም። መጽሐፍ ቅዱስ በስራ የማይገለጥ እምነት የሞተ ነው ያለው በዛ ምክንያት ነው። አንድ ሰው የሚያምነውን ነገር ዛሬ እና አሁን ባለበት ሁኔታ መተግበር ካልቻለ፣ መግለጥ ካልቻለ ያ እምነቱ እምነት አይደለም። እና በዚህ ዓመት የመጀመሪያ ወር ላይ እምነታችን መግለጥ ይኖርብናል። በምን? ሕይወታችን ለጌታ አሳልፈን በመስጠት፣ ያለንን በመስጠት፣ ጊዜያችንን በመስጠት፣ መንፈስ ቅዱስ እንደሚመራችሁ በጾም በጸሎት ገንዘባችሁንም መባችሁን ወይም በኩራታችሁን በመስጠት በተለያየ መልኩ ይህ ወር እንደ እግዚአብሔር የሰጣችሁ ወር እንደሆነ ልታመለክቱ ይገባል። በኩራት የሚሰጥ ሰው ስለ ነገው እግዚአብሔርን የሚያምን ሰው ነው። በ11ዱ ወራት የሚያምን ሰው ወይም ከገቢው ደግሞ በዘጠኙ የሚያምን ሰው አንዱን ይሰጣል። አስራት እግዚአብሔር ስለሰጠው ስኬት፣ ክንውን፣ መሳካት የሚሰጥ ሲሆን በኩራት ደግሞ ነገ ስለሚሰጠን ፍሬ፣ ነገ ስለሚሰጠን ስኬትና ክንውን እግዚአብሔርን በመታመን የምንሰጠው ነው። አስራትን ሌላ ጊዜ በሰፊው ለማየት እንሞክራለን። አስራት የእግዚአብሔርን ሉዓላዊ አምላክነት እውቅና መስጫ ነው። እግዚአብሔር ሰማይና ምድርን የፈጠረ መሆኑን እና ምድርን ለእኛ እንድንሰራበት፣ እንድንከናወንበት፣ እንድናፈራበት የሰጠን እንደሆነና ከሰጠን ምድር ላይ አፍርተን ሰርተን ተከናውነን አፍርተን ፍሬ አግኝተን ይዘን እንደመጣን የእግዚአብሔር ባለቤትነት ማረጋገጫ ነው። አስራት የብሉይ የአዲስ የሚባል ነገር የለም። እግዚአብሔር ለአዳም ምድርን አሳልፎ ሲሰጥ ከአዳም የሚጠበቅ ነገር ነው። ምክንያቱም individual ወይም independent አይደለም። አዳም ግላዊ አይደለም። ከእግዚአብሔር በባላደራነት የተሰጠው፣ በ stewardship የተሰጠው ምድር እንጂ ያለው የራሱ የሆነ ምድር አይደለም። እናንተም እኔም እየኖርን ያለነው እግዚአብሔር ሰርተን እንድንኖርበት በወሰነልን ምድር ነው። ይሄን የሚያምን ሰው ሁሉ ትንሽ አገኘ ብዙ አገኘ ለእግዚአብሔር አንድ አስረኛውን አምጥቶ መስጠት አለበት። በዚህ የማይታመን ሰው በሌላ እግዚአብሔርን እታመናለሁ ቢል ያ ሰው ሐሳባዊ ነው እንጂ መንፈሳዊ ሰው አይደለም። መንፈሳዊ ሰው በተግባር በሕይወቱ ራሱን የሚገልጥ ነው። ያመነውን ነገር በመራመድ የሚያሳይ ነው። ለምሳሌ በጣም ቀላሉ ልትራመዱ የምትችሉት አንድ አስረኛውን ከገቢያችሁ ለእግዚአብሔር በታማኝነት መስጠት ነው። እግዚአብሔር እንዳለ ማመናችሁን ያመለክታል። ምድር የእግዚአብሔር መሆኗን እንዳመናችሁ ያመለክታል። የሥራ በር የከፈተላችሁ፣ ጤንነት የጠበቀላችሁ፣ ይሄን ነገር አፍርታችሁ እንድትመጡ የረዳችሁ እግዚአብሔር መሆኑን እውቅና እንደሰጣችሁ ማረጋገጫ ነው። አካላዊው ዓለም ለእናንተ ተላልፎ የተሰጠ እንደሆነ፣ እግዚአብሔር ከሰጣችሁ ነገር ደግሞ ፍሬ አፍርታችሁ የባለቤት እንደሆነ የምታሳዩበት ነው። በምድር መንግስት ውስጥ በጥንት ዘመን ነገስታቶች የገበረላቸው ሰው ግብር በዓመት አንድ ጊዜ ያወጣል። ለምን? በእነሱ ግዛት ውስጥ እንዳለ እውቅና መስጫው ነው። ግብር የማይሰጥ ከሆነ ያን መንግስት እየካደ ነው ማለት ነው። ስለዚህ አመጸብኝ፣ አልገብርም ብሏል ተብሎ ጦርነት ይታወጅበታል። ከግዛቴ ውጭ ሊሆን ፈልጓል ተብሎ ማለት ነው። አንድ ሰው እግዚአብሔር ምድርን ለሰው ልጅ ሰጥቷት ሳለ አስራት የማይሰጥ ከሆነ ያ ሰው ሳያውቀው declare እያደረገ ነው፣ independency ማለት ነው። ይሄን ልናውቅና በዚህ ዓመት ልናስተካክል ይገባል። በነገራችን ላይ ዛሬ የምንነጋገረው ኪዳንን ስለማደስ ነው። ኪዳንን ማደስ ነው የዛሬ ስራችን። ከምናድሰው ነገር ውስጥ ይሄ ይሆናል። ባለፈው ዓመት ምናልባት በታማኝነት አስራታችሁን አልሰጣችሁ ሊሆን ይችላል። በታማኝነት ሕይወታችሁን አልሰጣችሁ ሊሆን ይችላል። በታማኝነት ጊዜያችሁን አልሰጣችሁ ሊሆን ይችላል። እግዚአብሔር ከሰጣችሁ ነገር በጣም ቆራርጣችሁ ከፋፍላችሁ ሊሆን ይችላል። በዚህ ዓመት ግን እግዚአብሔር ኪዳናችሁን በማደስ ዓመቱን እንድትጀምሩ ይፈልጋል። ይህ የመጀመሪያ ወር የመጀመሪያ ሳምንት ነው። ስለዚህ ኪዳናችሁን በማደስ ከእግዚአብሔር ጋር የገባችሁትን በልጁ በኢየሱስ ክርስቶስ ደም የተገባውን ኪዳን በማስተካከል ወደ ነበረበት ስፍራ በመመለስ የተሸራረፉ፣ የተቆራረሱ፣ የተበላሹ ከእግዚአብሔር ጋር ያላችሁን ግንኙነት እንደገና በማስተካከል ልትጀምሩት ያስፈልጋል። መጽሐፍ ቅዱስ ሲናገር ምን ይላል? በኤርምያስ መጽሐፍ ላይ ብትመለስ እመልስሃለሁ እንዳፌም ቃል ትሆናለህ ይላል። ካልተመለስክ ደግሞ ማለቱ ነው። ስለዚህ ሕይወት የሚቃናው በመመለስ ነው። የበረከት ሕይወት የሚጀምረው በመመለስ ነው። የድል ሕይወት የሚጀምረው በመመለስ ነው። የአሸናፊነት ሕይወት፣ የስኬት ሕይወት፣ የደስታ ሕይወት የሚጀምረው ወደ እግዚአብሔር ወደ ኪዳናችን አምላክ በአግባቡ በመመለስ ነው። አንዳንድ ጊዜ ከኖርን በኋላ የገባነውን ኪዳን እንዘነጋለን፣ እንረሳለን፣ እንቀንሳለን። የኪዳኑን መጠንና ልክ እንዘነጋዋለን። ስለዚህ በየጊዜው እንደገና እያሰብን፣ ለዚህ ነው ጌታ ኢየሱስ ክርስቶስ ይሄን በበላችሁና ይሄን በጠጣችሁ ጊዜ ሞቴን ታስባላችሁ ወይም በሞቴ የመጣውን ኪዳን ታስባላችሁ ያለው። ኪዳንን ሁሌ ማሰብ፣ ከኪዳኑ አንጻር ሕይወቴ እንዴት ነው ብለን ራሳችን መገምገም እጅግ አስፈላጊ ነገር ነው። ወንድሞቼና እህቶቼ ይሄን ላሳስባችሁ እፈልጋለሁ። የመልእክቴ መጀመሪያ ርዕስ መዝሙር 25 ቁጥር 14 ላይ ነው ያለው። መዝሙር 25 ቁጥር 14 ላይ። መዝሙር 25 በአጠቃላይ እግዚአብሔር ለቃል ኪዳኑ ሕዝብ ምን ያህል ታማኝ እንደሆነ፣ ኪዳኑን ለሚጠብቁ ምን ያህል በኪዳኑ ታምኖና ጸንቶ በኪዳኑ የገባላቸውን ተስፋ እንደሚፈጽምላቸው የሚያሳይ ነው እና ሙሉውን አይደለም የምናነበው። 25:14 ላይ የእግዚአብሔርን ቃል እንደዚህ እናያለን። 25:14 ላይ። እሺ፣ ስለዚህ መዝሙር 9 ልጀምረውና መልእክቴ 14 ላይ ነው ያለው። 9 እንደዚህ ይላል፣ ገሮችን በፍርድ ይመራል፣ ለገሮችም መንገድን ያስተምራቸዋል። እግዚአብሔር ገሮች ማለት አማኞች ማለት ነው። የስጋ ልብ ያላቸው ማለት ነው። እነሱን መንገድ ያስተምራቸዋል። እውነተኛ የስኬት መንገድ፣ እውነተኛ የመልካም ፍጻሜ መንገድ፣ እውነተኛ የክብር ፍጻሜ መንገድን ለገሮች ያስተምራቸዋል። የእግዚአብሔር መንገድ ደግሞ ያ የሚያስተምራቸው መንገድ ቸርነትና እውነት ነው። እግዚአብሔር ለገሮቹ ለራሱ ለሆኑ ለቅዱሳኑ የሚያሳያቸው መንገድ የቸርነትና የእውነት መንገድ ነው። ቃል ኪዳኑን ምስክሩን ለሚጠብቁ ይላል። ይሄን የሚያደርገው መንገድን፣ መልካም መንገድን፣ የቸርነት መንገድን፣ የእውነት መንገድን የሚያሳያቸው ለነማን ነው? ቃል ኪዳኑንና የኪዳኑን ምስክር ለሚታመኑ ነው ወይም ለሚጠብቁ ነው። ምን ማለት ነው? እግዚአብሔር ከሕዝቡ ጋር ኪዳን ሲገባ ታስታውሱ እንደሆን መጽሐፍ ተጽፏል። የኪዳኑ ምስክር የሚባለው ማለት ሕዝቡ ለእግዚአብሔር ያለው፣ እግዚአብሔር ለሕዝቡ ያለው ነገር በመጽሐፍ ከሰፈረ በኋላ ሙሴ ደም አነሳና ይሄ እግዚአብሔር ጋር የገባችሁት የኪዳን ደም ነው ብሎ በመጽሐፉና በሕዝቡ ላይ ደሙን ረጨው ይላል ዘጸአት ምዕራፍ 24 ላይ። ያ ምስክር ይባላል። ምን ይባላል? ያ ምስክር ይባላል። ማለትም እግዚአብሔርና ሕዝቡ የተነጋገሩት ንግግር ማለት ነው። ሕዝቡ ለእግዚአብሔር፣ እግዚአብሔር ለሕዝቡ የገቡት ኪዳን በዘላለም መጽሐፍ ወይም በዘላለም መዝገብ ተመዝግቧል። ስለዚህ እግዚአብሔር ያን የኪዳን ምስክር የሆነውን መዝገብ ወይም ጽሑፍ ለሚጠብቁ ቸርነትንና እውነትን ወይም የቸርነትና የእውነት መንገድን ያሳያቸዋል። እግዚአብሔር ስሙ ይባረክ። ወይም ደግሞ መልካም ፍጻሜ ያለበትን ያማረ መንገድ እግዚአብሔር ያሳያቸዋል። እንዴት ያሳያቸዋል? የግድ በህልም፣ በራእይ፣ በትንቢት ማለት ነው ወይ? አይደለም። ነገር ግን እንዲሁ ሲኖሩ እግዚአብሔር መንገዳቸውን ሁልጊዜ ያቀናላቸዋል። ዛሬ እግዚአብሔር መንገዳችሁን ያቀናላችሁ። ስትማሩ መንገዳችሁ ይቀናል። ስትሰሩ መንገዳችሁ ይቀናል። ስታገቡ መንገዳችሁ ይቀናል። ስትወጡ መንገዳችሁ ይቀናል። ስትገቡ መንገዳችሁ ይቀናል። መቼ? የኪዳኑን ምስክር ስንጠብቅ ማለት ነው። እግዚአብሔር ኪዳኑን የሚጠብቁትን፣ ምስክሩን የሚጠብቁትንና የሚወዱትን ሰዎች መንገድ ያቀናላቸዋል። ክብር ለጌታ ይሁን። እኔ እግዚአብሔር መንገዳችሁን እንዲያቀና ስለምፈልግ ነው በዓመቱ መጀመሪያ ይሄን መልእክት ይዤላችሁ የመጣሁት። አዲስ አድማስ የምታዩት እግዚአብሔር ካላችሁበት ሲያወጣችሁ ነው። ባለፈው ሳምንት እግዚአብሔር ያወጀልን ምንድን ነው? ቀጣዩ ዓመት የአዲስ አድማስ ዓመት ነው አለን። እና ምንድን ነው ያለን እግዚአብሔር? ዳዊት የተናገረን ቃል ነው የሰጠው። ዳዊት ምንድን ነው ያለው? ወደ ሰፊ ስፍራ አወጣኝ ወዶኛልና ምን አደረገኝ? ማን ነው ወደ ሰፊ ስፍራ ያወጣው? እግዚአብሔር ነው። ወደ ሰፊ ስፍራ ካልወጣ አዲስ አድማስ ያያል ወይ? አያይም። ወደ ሰፊ ስፍራ ግን መውጣት የምንችለው እዚህ ላይ ባለው መንገድ ነው ወገኖቼ። እግዚአብሔር ቀኖችን ነው በመንገድ የሚመራቸው፣ ወደ ሰፊ ስፍራ የሚያወጣቸው፣ ቀጣዩን ዘመናቸውን እንዲያዩ፣ ቀጣዩን ፍጻሜያቸውን እንዲያዩ፣ ቀጣዩን ነገራቸውን እንዲያዩ ሰፋ ወዳለ መስክ የሚያወጣቸው እነዚህን ነው፣ ገሮችን። እነዚህ ገሮች ደግሞ ገር የሚባሉ ሰዎች የእግዚአብሔርን የኪዳን ምስክር የሚጠብቁ ሰዎች ናቸው። እግዚአብሔር ስሙን ለዘላለም የተባረከ ይሁን። እናንተና እኔ የኪዳን ሰዎች ነን። ጴንጤዎች ብቻ አይደለንም፣ ወይም የሆነ group አይደለንም። ከእግዚአብሔር ጋር በልጁ በኢየሱስ ክርስቶስ ደም ኪዳን የገባን ሕዝቦች ነን። ከሁላችንም ጀርባ በውስጣችን በውጫችን ኪዳን የሚባል አደገኛ ነገር አለብን ወገኖቼ። በእናንተ ሕይወት ውስጥ አወቃችሁትም አላወቃችሁትም ኢየሱስ ክርስቶስን የተቀበላችሁ ቀን ከእግዚአብሔር ጋር በልጁ በኢየሱስ ደም ምስጢራዊ ኪዳን ገብታችኋል። መንፈሳዊ ኪዳን ገብታችኋል። ያን ኪዳን በዚህ ወር ልታድሱ ይገባል። ለምን ጎዳናችሁ እንዲቀና፣ ለምን መንገዳችሁ እንዲሰላ እና ወደ ሰፊ ስፍራ እንድትወጡ፣ ከዛም እግዚአብሔር በፊታችሁ እነሆ ሁሉን አዲስ አድርጌያለሁ ብሎ የነገራችሁን ነገር በዓይናችሁ ማየት እንድትችሉ፣ በእጃችሁ መዳሰስ እንድትችሉ በመጀመሪያ ምንድን ነው ማድረግ ያለብን? ኪዳናችን ማደስ ይኖርብናል። ጌታ ስሙ የተባረከ ይሁን። እግዚአብሔር ለምንድን ነው ወደ ግብፅ ምድር የወረደው? በባርነት ቀንበር ወደ ተያዘ፣ ያለቅስ ወደ ነበር፣ ያጉረመርም ወደ ነበር፣ ከዛ የጭቃ ማቡኪያ ሰፈር ውጭ ምንም ነገር ወደ ማያቅ ሕዝብ የወረደው ስለ ኪዳን ነው የወረደው። ስለ ኪዳን ነው የወረደው። እግዚአብሔር ኪዳኑን አሰበ ወረደ ተብሎ ነው የተጻፈው። እግዚአብሔር ወደ ሕይወታችሁ እንዲመጣ፣ በሕይወታችሁ ውስጥ active እንዲሆን፣ እንዲሰራና ወደ ያዘላችሁ የከበረ ፍጻሜ ይዟችሁ እንዲወጣ ካስፈለገ እናንተ የ covenant consciousness ወደ ሕይወታችሁ መምጣት አለበት። ኪዳን የሚባለው ንቃት ሊመጣባችሁ ያስፈልጋል። ሁልጊዜ በኪዳን ሐሳብ ውስጥ፣ በኪዳን ንቃት ውስጥ፣ በኪዳን awareness ውስጥ መመላለስ ያስፈልጋል። ክርስትና የፈዛዛ የደንዛዛ አይደለም። እንደዚህ የሚነቁና የሚገባቸው ሰዎች ነው። ለሚፈዙ ለሚደነዝዙ ክርስትና በጣም አስቸጋሪ ነው ወገኖቼ፣ ሃይማኖት ስላልሆነ ማለት ነው። ክርስትና ሃይማኖት አይደለም። እግዚአብሔር ስሙ ለዘላለም ይባረክ። አሜን ነው። ክብር ለጌታ ይሁን። ስለዚህ ለዚህ ነው ተሐድሶ የሚያስፈልገው እንጂ ቃል ስለታወጀ ብቻ በሕይወታችሁ ይሆናል ማለት አይደለም። ወደ ሰፊ ስፍራ ልንወጣ ያስፈልገናል። ወደ ሰፊ ስፍራ ለመውጣት መውጫውን እግዚአብሔር ሊያሳየን ይገባል። እግሮቻችን ሊያቀና ይገባል። አካሄዳችን ሊያቀና ይገባል። እንደዛ እንዲያደርግ ደግሞ እኛ በኪዳናችን መቆም አለብን። በኪዳን ስትቆሙ እግዚአብሔር ግዴታ ነው አለው፣ የራሱ የሰጠን ተስፋ ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ ዘማሪው ምን አለ መሰላችሁ? ዳዊት 14 ላይ ስታነቡ እግዚአብሔር ለሚፈሩት ኃይላቸው ነው። ለሚፈሩት ምናቸው ነው? ኃይላቸው ነው። እግዚአብሔርን መፍራት ማለት በብሉይ ኪዳን ለገቡት ኪዳን ታማኝ መሆን ማለት ነው። ከትልቅና ከገናና አምላክ ጋር የሱ ሊሆኑ፣ እርሱ የሱ የነሱ እነሱ ደግሞ የሱ ሊሆኑ፣ እርሱ አምላካቸው ሊሆን ዘጸአት ላይ ምዕራፍ 6 ላይ ታገኛላችሁ። ሌሎችም ምዕራፎች ላይ ታገኛላችሁ። እኔ አምላካችሁ ይሆናለሁ፣ እናንተ ሕዝቦቼ ትሆናላችሁ ብሎ እግዚአብሔር ኪዳን ገብቶላቸዋል። መፍራት ማለት ለዛ ለገቡለት ኪዳን ታማኝ መሆን። አንዳንድ በሕይወታቸው ፈተና ሲመጣ ከገቡት ኪዳን በተጻራሪ የሆነ እርምጃ እንዲወስዱ የሚያደርጋቸው፣ ከገቡት ኪዳን እንዲሸርፉ፣ እንዲቀንሱ፣ ዝቅ እንዲያደርጉ የሚያደርጋቸው አይነት ሁኔታ በሕይወታቸው ሲያጋጥማቸው ያን ሳያመቻምቹ ከእግዚአብሔር ጋር ስለገቡት ኪዳን፣ እግዚአብሔር ሉዓላዊ አምላክ ስለሆነ፣ ታላቅ አምላክ ስለሆነ፣ እንዴት አድርጌ ኪዳኑን እሽራለሁ? እንዴት አድርጌ እበድለዋለሁ? እንዴት ከእሱ ጋር የገባሁትን ኪዳን እበድላለሁ? እንዴት ኪዳኑን እዋሻለሁ? አንዲት ሚስት ከባሏ ውጭ ከሌላ ወንድ ጋር ከወሰለተች ዋሸች ይባላል። ኪዳኗን በደለች። እንዲያውም በብሉይ ኪዳን ተወግራ ትሙት ነው የሚለው። አንድ ባል ሚስቱን እንደዛ ካደረገ አመነዘረ ይባላል። ምንዝርና በብሉይ ኪዳን ተወግሮ መሞት ነው ፍርዱ። ለምንድን ነው? Totally እግዚአብሔር የሚጸየፈው ነው። ጋብቻ በእግዚአብሔርና ሕዝቡ ያለው ግንኙነት ተምሳሌት ነው፣ figure ነው። ስለዚህ እግዚአብሔር በጋብቻ ላይ የሚያምጹትን መታገስ አይፈልግም። ለምን? በእስራኤል መካከል ተቀምጠው ጋብቻን የሚያንቋሽሹ፣ የሚያቃልሉ፣ ዝቅ የሚያደርጉ እግዚአብሔር ከእስራኤል ጋር የተጋባውን ቃል ኪዳን የሚያረክስ ስለሆነ፣ ዝቅ አድርጎ የሚያሳይ ስለሆነ እግዚአብሔር በጋብቻ ላይ serious ነበረ ወገኖቼ። ምክንያቱም የእግዚአብሔርና የሕዝቡን ግንኙነት ገላጭ ስለሆነ ማለት ነው። ስለዚህ እኔና እናንተ እንዲያውም ከእስራኤል በሚበልጥ በልጁ በኢየሱስ ክርስቶስ ደም ከእግዚአብሔር ጋር እኛ የእሱ ልንሆን፣ እሱ ደግሞ የእኛ ሊሆን፣ እርሱ መንግስቱን ሊሰጠን፣ እኛ ደግሞ ሕይወታችን ለፍቅር ለእሱ አሳልፈን ልንሰጥ ቃል ኪዳን ገብተናል። ጌታን በተቀበልን ቀን እግዚአብሔር ስሙ ይባረክ። ያ ኪዳን ይከተለናል። ስለዚህ ከተጠቀምንበት ኪዳኑ ወደ በጎ ፍጻሜ ይመራናል። ከተጠቀምንበት ኪዳኑ ወደ ስኬት ይመራናል። ከተጠቀምንበት ኪዳኑ ወደ አሸናፊነት ይመራናል። ይሄን ኪዳን ከተጠቀምንበት ደስታና ሰላም ወደ ሞላው ሕይወት ይመራናል። ይሄን ኪዳን ደግሞ ከረሳነው፣ ከዘነጋነው፣ ደግሞም ካታለልን ኪዳኑን፣ ከዋሸን ኪዳኑን፣ በኪዳኑ ላይ ካመነዘርን ደግሞ ወደ መከራ፣ ወደ ስቃይ፣ ወደ ሰቆቃ፣ ሰላም ወደ ሌለበት ነገር ይመራናል። ወገኖቼ፣ በእኛ ሕይወት ላይ አደገኛ የሆነ መንፈሳዊ ስርዓት ተዘርግቷል፣ ኪዳን የሚባል። ይሄን አውቀን በዚህ ወር መጀመሪያ ተሐድሶ ወደ ሕይወታችን ሊመጣ ይገባል። እስኪ ተሐድሶ በሉ እስኪ። አዎ፣ ይሄ ወር ተሐድሶ ወደ ቤታችሁ፣ ተሐድሶ ወደ ነገራችሁ፣ ተሐድሶ ወደ ማንነታችሁ እንዲመጣ ያስፈልጋል። ክብር ለጌታ ይሁን። ምክንያቱም እግዚአብሔር አንድ ዓመት፣ አንድ ወር፣ አንድም ቀን፣ even አንድ ሰዓት የሚሰጠን የቀረ ነገር ስላለ ነው። ስለዚህ በቀረልን ነገር ዝም ብሎ የሚመጣ አይደለም፣ በአጋጣሚ አይደለም። በአጋጣሚ ቀን አይመጣም፣ በአጋጣሚ ዓመት አይመጣም። ዓመቱ ለእኛ ስጦታችን ነው። ሰዎች አጋጣሚ ሊመስላቸው ይችላል። ለእኛ ግን እኔ ገና ሳልወለድ አለ ዳዊት ሲናገር፣ ያልተፈጠሩ ቀኖቼ፣ ገና ያልመጡ ቀኖቼ ሁሉ በመጽሐፍ ምን ተባሉ አለ? ተጻፉ። ገና ያልመጡ ያልተፈጠሩ ቀኖቼ፣ ያልተፈጠሩ ቀኖቼ በመጽሐፍ ተጽፈዋል። ስለዚህ ዛሬ ማለት እግዚአብሔር እናንተ ሳትፈጠሩ እኔ ሳልፈጠር በመጽሐፍ የጻፈልን ቀን ነው። በእግዚአብሔር ዘንድ የታወቀ ዓመት ነው። 2013 እንዲያው ዝም ብለው ዓመት ዓመት ይላሉ፣ አዲስ ዓመት ምንም ለውጥ የለም። ባፋችሁ ይሄን አትናገሩ።
ሰዎች ዝም ብለው መንፈሳዊ የሆኑ መስሏቸው ምን ይላሉ? ዓመት መጣና ምን ልዩነት ይመጣል? ዓመት እኮ ምናምን አይደለም። መጽሐፍ ሚነግረን በዓላማ ለተፈጠርን ሰዎች፣ በእቅድ ለተፈጠርን ሰዎች፣ በዓላማ ለተዋጀን ሰዎች፣ በዓላማ ለዳንን ሰዎች ዓመት የእግዚአብሔር አጀንዳ ነው። ክብር ለእግዚአብሔር ይሁን። ስሙ ለዘላለም ይባረክ። እኛ እንደነሱ አናወራም፣ አታውሩ እንደነሱ። እግዚአብሔር አስቦ እግዚአብሔር አቅዶ ላመጣ ለኛ እያንዳንዱ ሰዓት የእግዚአብሔር ስጦታ ነው። እግዚአብሔር በሕይወታችን ላይ መፈጸም የሚገባው ነገር እንዳለ አይቶ ቆጥሮና መዝኖ ነው የሰጠን። ስሙ ለዘላለም ይባረክ። እኔ የሚገባኝ በዚህ ዓመት ባለፈው ዓመት ያላከናወንኩት ብዙ ነገር ስላለ ነው ይሄን ዓመት የሰጠኝ። ባለፈው ዓመት ያልጨረስኩት ብዙ ነገር ስላለ ነው እግዚአብሔር 2013 የሰጠኝ። ኢየሱስ በ33 ዓመቱ ስለጨረሰ ነው የሄደው። 33 ዓመት በቂው ነበረ። እኔ በቂ ስላልሆነ ተጨምሮልኛል። እናንተም በቂያችሁ ስላልሆነ ተጨምሮላችኋል። ከተጨመረ ግን የኛ ነው ማለት ነው። አሜን ነው። ኪዳናችን አድሰን ዓመቱን ሙሉ እግዚአብሔር ለያዘልን ክብር ልንጠቀመው ይገባል ማለት ነው። ክብር ለጌታ ይሁን። ስለዚህ ምን አለ ዳዊት? እግዚአብሔርን ለሚፈሩ ሰዎች፣ እግዚአብሔርን ለሚፈሩ ሰዎች እግዚአብሔር ኪዳኑን ያሳውቃቸዋል። በኪዳኑ ውስጥ ያለውን ማለት እግዚአብሔር በኪዳኑ ውስጥ የገባላቸውን ተስፋ ቃል ያስቀምሳቸዋል፣ ይቀምሱታል። ወይኔ ስሙ ይባረክ። መቅመስ በጀመርኩ ጊዜ እንዴት እንደተደሰትኩ ልነግራችሁ አልችልም። እኔ ድሮ እጸልያለሁ፣ ግን በፋይናንስ ጉዳይ እግዚአብሔር ሲገባ ብዙ አየው ማለት አልችልም። እኔ እንዲያውም ለፍቼ ጥሬ ግሬ መኖር ብቻ እንደሚገባኝ ነው ማምነው እንጂ የእግዚአብሔር favor፣ የእግዚአብሔር ሞገስ መለማመድ ልክ እንደ እንጀራ ልጅ ማለት ነው። እንጀራ ልጅ favor የለውም፣ ብዙ ጊዜ፣ ብዙ ጊዜ favor የለውም። እና እንደዛ አይነት ህይወት፣ የእንጀራ ልጅ ህይወት የምትኖሩ ሰዎች ዛሬ እግዚአብሔር ነፃ ያወጣችሁ። ልጆች ናችሁ እናንተ። ሞገስ የሚባል አለ። ጌታ ስሙ ይባረክ። አባት በልጁ ደስ ስላለው ብቻ የሚያደርገው፣ ልጅ ስለሆናችሁ ብቻ የሚደረግ ማለት ነው። እና ከዛ የእግዚአብሔር favor በህይወቴ መምጣት ሲጀምር በጣም መደነቅ ጀመርኩ። እንዲህም አለ እንዴ? እኔ ማቀው ከለፋሁ አገኛለሁ፣ ካልለፋሁ አላገኝም። በቃ ማንንም ሰው ደግሞ ሳይ መልፋት አለበት፣ ካልለፋ አያገኛትም ነው። እኔም እንደዛ ነው። ቢኖረኝም አለቀምስም ማለት ነው። ይህ ስራ ነው የሚለው ማለት ነው። Favor የሚባል አላውቅም። ዛሬ በ favor ጀምሩ ህይወታችሁ። በሆነ እንደው ሰው ስላረገላችሁ ብቻ ሳይሆን፣ ስለሚመልስላችሁ ብቻ ሳይሆን ለማይመልስላችሁ ሰው አድርጉለት። እስኪ favor ልመዱ። ስለቸገረው ብቻ አይደለም፣ ለ favor ስጡ ሂዳችሁ። Just favor። እናንተ የ favor ሰዎች ናችሁ። Is a mirror። በነገራችን ላይ mirror ነው። እራሳችሁ የምታዩበት እይታ መስታወት ነው ለሌላ የምታደርጉት ነገር። ራሳችሁን በመከራና በስቃይ የምታዩ ከሆነ ሰውም ተሰቃይቶ፣ ለዚህ እኮ ነው ከድህነት የመጣ ሰው ብዙ ጊዜ ጥሩ አይደለም ይመስለናል። እሱ ድህነትን ቀምሶ አልፏል፣ አሪፍ ሰው ይሆናል። አይሆንም። እንደኔ መከራን ቅመስ ነው የሚል። አዎ፣ እንደኔ መከራን ቅመስ ነው የሚለው። እኔ አይታችሁ አታውቁም? ዘመድ ከሌላችሁ፣ ካላችሁ ግን ይሄ በመከራ የበለጸገ ዘመድ ስትሄዱ እኔ ደም ተፍቼ ነው፣ ሂድና ስራ ይላቸዋል። Favor የሚባል አያውቅም። ደም ትፋ ነው የሚላቸው ሄዱ። Favor የሚያውቅ ሰው ግን እንዲሁ ዝም ብሎ ለብሳችሁ አምሮባችሁ እንኳ ስጦታ መስጠት ያምረዋል። ለዚህ ሰውዬ በሰጠሁት በቃ favor ያውቃል። እግዚአብሔር የ favor አምላክ ነው። ስሙ ለዘላለም ይባረክ። ይህ ዓመት በ favor ይለቅላችሁ። ነገር ግን ምን ያስፈልጋል? የ favor ሰው የኪዳን ሰው ነው። የኪዳን ሰው ነው። ኪዳን የሚያውቅ ሰው ነው። ኪዳን የሚያከብር ሰው ነው። በኪዳን የሚመላለስ ሰው ነው። የቃሉ ሰው ነው ማለት ነው። የእግዚአብሔርን ቃል ይጠብቃል፣ የራሱን ቃል ይጠብቃል። ስለዚህ የ favor ን ሰው እግዚአብሔር favor ያደርገዋል ማለት ነው። አሜን ነው። እዚህ ላይ የምታዩት ምንድን ነው የሚለው? እግዚአብሔር ለሚፈሩት ኃይላቸው ነው። ቃል ኪዳኑን ምን ይላቸዋል? ያስታውቃቸዋል። ቀን ፀሐይ አያቃጥልህም፣ ሌሊት ጨረቃ። ምክንያቱም እግዚአብሔር ከዛሬ ጀምሮ እስከ ዘላለም ድረስ መግባትና መውጣትህን ይጠብቃል የሚለውን ቃል ጠብቋችሁ ይህን የተስፋ ቃል ስትቀምሱት ትደነቃላችሁ። እግዚአብሔር ያቀርብልሃል፣ አቅራቢህ ነው የሚለውን የኪዳን ቃል Jehovah Jireh ማለት የቃል ኪዳን ስም ነው። ያን ስትለማመዱት፣ ስትቀምሱት፣ ይህን የ covenant የቃል ኪዳን ተስፋ ስትቀምሱት የሚገርም ነው። እንደዛ ማለት ነው። ያቀምሳቸዋል ማለት ነው። ያሳውቃቸዋል ማለት ነው። የምፈውስህ አምላክ እግዚአብሔር ነኝ የሚለውን ተፈውሳችሁ ስታዩት አምላካችሁ እግዚአብሔር real ይሆንላችኋል፣ እውነት ይሆንላችኋል። ለዛ ነው እግዚአብሔር የሚፈሩትን ቃል ኪዳኑን ምን ያደርጋቸዋል? ያሳውቃቸዋል። የሚፈሩት ማለት ምን ማለት ነው? ኪዳኑን የሚያውቁ ማለት ነው። ወረድ ብሎም ልታገኙት እኮ ትችላላችሁ። እግዚአብሔር ስሙ ይባረክ። ግልጽ ነው እያወራሁት ያለ እ? ክብር ለጌታ ይሁን። እግዚአብሔር ኪዳን የሚባል ስርዓት ከኛ ጋር እንዲገባ፣ ኪዳን የሚባል ስርዓት በእኛ ሕይወት እንዲዘረጋ ያስገደደው ፍቅር የሚባል ነው። በማለዳም ይሄን ምሳሌ ተናግሬያለሁ። ሁለት ወጣቶች እንዲሁ ሲግባቡ በመጨረሻ ግን አንዱ አንዱን በሕይወቱ ማጣት፣ ተቃራኒ ጾታ ማለት ነው፣ ካልፈለገ ወደ ጋብቻ ኪዳን ይመጣሉ። እና ምን ብያለሁ በጠዋቱ? ወደ ጋብቻ ኪዳን የማይመጣ ሰው እሞታልሻለሁ፣ እወድሻለሁ ቢልሽም ውሸት ነው ብያለሁ። የሚወድ ሰው ራሱን በኪዳን ያስራል። የሚወድ ሰው ራሱን በምን ያስራል? አዎ፣ በኪዳን ያስራል። ዝም ብሎ ግን ከእናንተ የሆነ ነገር የሚፈልግ ሰው ራሱን በኪዳን አያስርም። ይወደኛል ብላችሁ እንዳታስቡ። እንደዛ አይነት ሰው እርሱት። እንደዛ አይነትን ሰው በሕይወታችሁ ለዛ ሰው አንድ እርምጃ መራመድ የለባችሁም። በተቃራኒ ጾታ ግንኙነት ማለት ነው። አንዲት ቅንጣት ያህል መራመድ የለባችሁም። አገባሻለሁና ዛሬ አብሬሽ ልተኛ፣ ይህ ውሸት ነው። እንጋባ ማለት እንማማል ማለት ነው። መሐላ ነው፣ covenant ነው። ጋብቻ ኪዳን ነው። ስለዚህ እግዚአብሔር ኪዳን የሚባለውን በእሱና በሕዝቡ መካከል ላለ ግንኙነት ስርዓት ያደረገው ከወደደን ከትልቅ ፍቅሩ የተነሳ በእርሱና በእኛ መካከል ያለው ግንኙነት እንዳይሰበር፣ የሚሰበርበት ጊዜ እንዳይኖር፣ የሚላቀቅበት ጊዜ እንዳይኖር እንዲታሰር ነው። ኤርምያስ 31:3 ላይ እግዚአብሔር እስራኤልን ሲናገር ምን አለ? በዘላለም ፍቅር ምን ብዬሻለሁ? ዘላለም ማለት ጊዜ ስፍራ የማይወስነው፣ መጠን ልክ የሌለው ብላችሁ መተርጎም ትችላላችሁ። ዘላለም በራሱ ትርጉሙ መጠን የሌለው፣ ጊዜ የማይመጥነው፣ ስፍራ የማይመጥነው፣ ሁኔታ የማይመጥነው ማለት ነው። እግዚአብሔር በዘላለም ፍቅር ማለት ስትወድቂም ስትነሽም ማለት ነው። እና በዚህ አይነት ፍቅር ነው እኔ የወደድኩሽ አለ። ከዛ ወረድ አለና 34 ላይ ማየት ትችላላችሁ። እዛው 31፣ ምዕራፍ 31 ከ34 ጀምሮ ስታዩ ከእስራኤል ቤት ጋር አዲስ ኪዳን የምገባበት ጊዜ ይመጣል ይላል። ከምን የተነሳ? ከወደዳት የዘላለም ፍቅሩ የተነሳ። ስለዚህ ኪዳን እግዚአብሔር ለሕዝቡ ካለው ፍቅር የተነሳ ሕዝቡን እና እሱን እንዲተሳሰሩበት ያመጣው የፍቅር ስርዓት ነው። ኪዳን እንዲገባ እግዚአብሔር ከሕዝቡ ጋር ያነሳሳው ምንድን ነው? ፍቅር ነው ማለት ነው። ጌታ ስሙ የተባረከ ይሁን። ያም ማለት እግዚአብሔር ከሕዝቡ ፍቅርን ይፈልጋል ማለት ነው። የፍቅር ምላሽን ይፈልጋል። ይሄን ልንረዳ ያስፈልጋል። ክብር ለጌታ ይሁን። ይሄ ፍቅር ነው ከእስራኤል ጋር ዘላለማዊ የሆነ ኪዳን እግዚአብሔር እንዲገባ ያስገደደው። ከእኛም ጋር በልጁ በኢየሱስ ክርስቶስ አማካኝነት እንደምታስታውሱት ስጋና ደሙን አንስቶ ስለ ደሙ ሲናገር ይህ ከእናንተ ጋር የምገባው የአዲስ ኪዳን ደሜ ነው አለ። ከእኛ ጋር በአዲስ ኪዳን በልጁ በኢየሱስ ደም እንዲገባ እግዚአብሔርን ያስገደደው ምንድን ነው? አሁንም ፍቅር ነው። ዮሐንስ 3:16 ላይ ይሄ በግልጽ ይነግረናል። መጀመሪያ እግዚአብሔር እስራኤልን እንደሚወድ ተናግሮ ነበር። ዮሐንስ ወንጌል 3:16 ደግሞ ልጁን እስከ መስጠት ድረስ ዓለሙን ሁሉ እንደወደደ ይነግረናል። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ ደም ከእኔም ካንተም ካንቺም ጋር ኪዳን እንዲገባ ያስገደደው እኔ እና አንቺ አንተ ለእግዚአብሔር እንድንሆን ከሚቃጠል ከሚቀና ፍቅር የመነጨ ነው።
ለዚህ ነው መጽሐፍ ቅዱስ ጠዋትም እያነበብን ነበር። ኢያሱ ምን አለው? ኪዳን እንዲያድሱ ሲነግራቸው ለእስራኤል ሕዝቦች አይ በፍጹም እኛ እግዚአብሔር እናመልካለን፣ እሱን እንከተላለን፣ ቃሉን ድምፁን እንሰማለን ብለው መሐላ ሲያደርጉ አይ ልታውቁ ይገባል አላቸው። እግዚአብሔር ቀናተኛ አምላክ ነው አለ። ይሄ ቀናተኛ ቀናአ የሚለው ቃል በራሱ በዕብራይስጥም እንደዛው ነው። ቀናተኛ የሚለው ቃል የባል ቃል ነው። በነገራችን ላይ የባል ቃል ነው። የባልና ሚስት relationship ላይ የሚገለጥ ቃል ነው። ስለዚህ እግዚአብሔር ሕዝቡን ልክ እንደ ባል ይቀናል። ሕዝቡ የሱና የሱ ብቻ እንዲሆን ይቀናል። እግዚአብሔር ቀናተኛ አምላክ ነው ማለት ይሄን ኪዳን ብትንቁ፣ ብታፈርሱ፣ ችላ ብትሉ፣ ብትዋሹ፣ በኪዳኑ ላይ ብታመነዝሩ እግዚአብሔር ቀናተኛ አምላክ ነው። ከእርሱ ጋር ኪዳን ስትገቡ ልታስቡበት ይገባል አላቸው። እግዚአብሔር ስሙ ይባረክ። ሕዝቡ ደግሞ አይ እኛ እኮ እግዚአብሔር እናውቀዋለን፣ እግዚአብሔር እናውቀዋለን፣ እዛ በምድረ በዳ ምን አድርጎልናል፣ ስንት ነገር የሰራልን ቸር የሆነ መልካም የሆነ በጎ የሆነ አምላክ ከእርሱ ጋር ኪዳን ምንገባው ገብቶን ነው፣ አውቀን ነው። እኔና እናንተ ዛሬ ብዙ ጊዜ እንደ ክርስቲያን የምንዘነጋው ነገር እግዚአብሔር ቀናተኛ መሆኑን ነው። እግዚአብሔር ቀናተኛ አምላክ ነው። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ እግዚአብሔርን እናስቀናውን ይላል። እኛስ ከእግዚአብሔር እንበልጣለንን? አንዲት ሴት ባሏን ብታስቀና ከባሏ ለመብለጥ ካሰበች ነው። ባሏን ከናቀች ማለት ነው። እንደዛ እንደማለት ነው። ግን ምን አለ? እኛ ከእግዚአብሔር እንበልጣለን? አስቀንተን እግዚአብሔር በእኛ እንዲሰራ ማድረግ እንችላለን? አስቀንተን እግዚአብሔር ለእኛ እንዲታዘዝ ማድረግ እንችላለን? አንችልም። ብዙ ክርስቲያኖች እግዚአብሔርን በማስቀናት ወይም በማስጨነቅ እንዲያደርግላቸው ይፈልጋሉ። እንደዛ አይነት አይደለም። እግዚአብሔር በሕዝቡ ደስ ሲለው ነው መልካም የሚያደርገው። ክብር ለጌታ ይሁን። እኛ ለሱ ደስታ ነው የተፈጠርነው። እኔ በሉ እስኪ ለሱ ደስታ ነው የተፈጠርኩት። ለዚህ ነው ኪዳን የሚባል ነገር ያመጣው። ፍጥረቱ ሁሉ ለሆነ ለሆነ ዓላማ ነው የተፈጠረው። አንተና እኔ ግን ለእግዚአብሔር ደስታ ነው የተፈጠርነው። ስለዚህ እግዚአብሔር ከኛ የሚፈልገው እኛ የእሱ መሆናችን ነው የሚፈልገው። እኛ ያለንን አይደለም የሚፈልገው። ክብር ለጌታ ይሁን። ስለዚህ የዘላለም ፍቅር የሚለው ወደ እኛም ተሸጋግሮ ዓለሙን አንድ ልጁን እስኪሰጥ ድረስ እንዲሁ ምን ብሏል አለ? ወዷል። እስራኤልን ብቻ ሳይሆን ማለት ነው። አንድ ልጁን ለዘላለም ወድጄሻለሁ ያለው እግዚአብሔር እኛን ደግሞ ልጄን እስክሰጥ ድረስ ወድጄሃለሁ ይለናል። ልጄን እስክሰጥ ድረስ ወድጄሻለሁ ይላል። ስለዚህ ይቀናል እግዚአብሔር ማለት ነው። ይቀናል። በአንተ ሕይወት፣ በአንቺ ሕይወት ይቀናል። ጌታ ስሙ የተባረከ ይሁን። በኪዳኑ ውስጥ ሶስት ዋና ነገሮች አሉ። በኪዳን ውስጥ በእግዚአብሔርና ሕዝቡ በገቡት ኪዳን ውስጥ ሶስት ዋና ነገሮች አሉ። አንደኛው ማለት content ኦች ማለት ነው፣ ይዘት አለ። የኪዳኑ ይዘት ውስጥ ሶስት ዋና ነገሮች አሉ። አንደኛው ጤናማ የሆነ የፍቅር ህብረት ነው። እግዚአብሔር ምን ይጠብቃል? ጤናማ የሆነ የፍቅር ህብረት ከእሱ ጋር በኪዳኑ ውስጥ ማግኘት ይፈልጋል። እግዚአብሔር ከኛ የሚፈልገው ጤናማ የፍቅር ምንድን ነው? ህብረት ነው። አላመለከኝም፣ አላጠንክልኝም ብሎ እኮ ሲናገር በኢሳይያስ ምን ማለት ነው? ያን የፍቅር ህብረት ካንተ አላገኘሁም፣ ካንተ ጋር ኪዳን የገባሁት ያን ማግኘት ፈልጌ ነው። ይህ ኪዳን የፍቅር ህብረት የዚህ ኪዳን የፍቅር ህብረት የሚጠበቀው ደግሞ በኪዳን ቃል ነው። ስለዚህ ኪዳን ውስጥ ፍቅር የሚባል አለ። ኪዳን ውስጥ ምን አለ? ምን አለ? ባልና ሚስት ሲጋቡ ወደዛ መጋባት ያመጣቸው ምንድን ነው? ፍቅር ነው። ስለዚህ ፍቅር የሚባል በሁለቱ መሃል አለ ማለት ነው። ከዛ ያ ፍቅር ተጠብቆ ስሜታዊ ብቻ ሳይሆን ቋሚ ሆኖ እንዲኖር ደግሞ የኪዳን ቃል የሚባል አለ። የምን ቃል አለ? እስኪ በሉት። የምን ቃል? የኪዳን ቃል አለ። ባልና ሚስት ሲጋቡ ሰማንያ የሚባለው ማለት ነው። ወይም የኪዳን ጽሕፈት የሚባለው ሰማንያ የሚባለው በእኛ ተለምዶ ማለት ነው። ያ ደግሞ በእግዚአብሔርና በሕዝቡ መካከል የኪዳኑ ቃል አለ። ያን ማለት ነው። ለሚፈሩት ማለት ያን የኪዳን ቃል ለሚጠብቁት ማለት ነው። ክብር ለጌታ ይሁን። ሶስተኛ፣ ሰው ኪዳኑን ሲጠብቅ ከዚህ የፍቅር ህብረት ወይም ቃል ኪዳናዊ ህብረት የሚያገኘው ተስፋ አለ። ከእግዚአብሔር ዘንድ የተገባ እግዚአብሔር ከሕዝቡ የሚያገኘው ፍቅር አለ። ከሕዝቡ የሚያገኘው አምልኮ አለ። አምላክ ስለሆነ አምልኮ ነው እግዚአብሔር የሚያገኘው። የፍቅራችን ምላሽ አምልኮ ነው፣ አምላክ ስለሆነ። እንደገና ኪዳናችን የሚጠብቅ እግዚአብሔርና እኛን የመሐላ ቃል አለ፣ የኢየሱስ ደም የፈሰሰበት ማለት ነው፣ መካከለኛ ሆኖ። በሶስተኛ ደረጃ ግን ልክ እግዚአብሔር እኛን በማግኘት እንደሚደሰተው ሁሉ እኛ ደግሞ እንድንደሰት የሰጠን የተስፋ ቃል አለ። ያም መንግስት ነው። ጌታ ስሙ ይባረክ። በኪዳን ውስጥ ይዘት ይዘን የኪዳኑን ይዘት ስንመለከት ኪዳኔን ግን ከሳራ ከሚወለደው ልጅ ጋር አጸናለሁ ያለው የግዛት፣ የገዥነት፣ የተቆጣጣሪነት፣ የባለቤትነት መብት ነው። ጌታ ስሙ ይባረክ። ስለዚህ በኪዳኑ ውስጥ ምን አለ? ባለቤትነት አለ፣ መንግስትነት አለ ማለት ነው። መንግስትነት ማለት royal family ነት ማለት ነው። እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ የእሱን በጎነት እንድትነግሩ የንጉስ ምኖች ናችሁ? የእግዚአብሔር ወገን፣ የንጉስ ካህናት፣ royal የሚለው አለ እዛ ውስጥ። ስለዚህ royalty አለ ማለት ነው። ኪዳን ውስጥ ምን አለ? Royalty አለ፣ ገዥነት አለ፣ ወይም ባለቤትነት። በጥንት ዘመን እንደዛ ማለት ነው። ከይሁዳ ነገድ የሆነ ሲባል ገዥነት ለዛ ነገድ የተሰጠ ነው እንደማለት ነው። ስለዚህ ያ ተስፋ፣ የዛ ዘር ግንድ ተስፋ በኪዳኑ ውስጥ አለ። ይሄም ደግሞ በየዕለት ኑሯችን የሚገለጥ ነው። ጌታ ስሙ ይባረክ። እስኪ በሉ በኪዳን ውስጥ መንግስት አለ በሉ እስኪ። ስለዚህ የት ይገለጣል? በዕለት ህይወታችን። ጨለማ ሲመጣ ታሸንፋላችሁ። ውድቀት ሲመጣ ታሸንፋላችሁ። ድህነት ሲመጣ ታሸንፋላችሁ። ሞት ሲመጣ ታሸንፋላችሁ። ለዚህ ነው አይሁድ የማይሸነፍ ተብሎ በመጽሐፍ ቅዱስ ላይ የተጻፈው። ለምን? ኪዳኑ የመንግስትነት ኪዳን ስለሆነ፣ የገዥነት ኪዳን ስለሆነ፣ ለአዳም ሰጥቶት የነበረው፣ ከዛ ለአብርሃም የማለው፣ ከዛ ለዳዊት የደገመው፣ ከዛ በክርስቶስ ኢየሱስ ደግሞ ለእኛ ያመጣው በኪዳኑ ውስጥ ያለ የገዥነት መብትና ስልጣን ነው። Kingdom ባሲሊያ ወይም የእግዚአብሔር መንግስት ባለቤትነት ማለት ነው። ክብር ለጌታ ይሁን። እናንተ የእግዚአብሔር መንግስት ባለቤቶች ናችሁ። ሃሌሉያ። እነዚህ ግን ነገሮች ተጠብቀው እንዲኖሩ ቃል ኪዳናችንን ማደስና ሁልጊዜ መጠበቅ ያስፈልጋል። እኛ የኪዳን ማደስ ስንል ከእግዚአብሔር ጋር በገባነው የፍቅር ህብረት ቃል ኪዳናዊ ግንኙነት መካከል ጣልቃ የገባ ያበላሸነው ነገር ካለ ማስተካከል ማለታችን ነው ማደስ ስንል እንጂ እንደ እግዚአብሔር ከዚህ በኋላ አዲስ የሆነ ኪዳን እንገባለን፣ አዲስ ኪዳን ይመጣል ማለት ሳይሆን ከአሁን በፊት የገባነው በልጁ በኢየሱስ ክርስቶስ እግዚአብሔር የሰጠን አዲስ ኪዳን ላይ እኛ የጣልነው፣ ያበላሸነው ወይም ያሳነሰነው፣ ያጎደልነው፣ የበደልነው ካለ ያበላሸነውን በማስተካከል፣ የጣልነውን በማንሳት፣ የበደልነውን ይቅርታ በመጠየቅ፣ የተሰነጠቀውን ነገር በማገናኘት ማጠናከር ስለሚገባን ነው ኪዳን ማደስ ያልነው። ኢያሱ ምዕራፍ 24 ስታነቡ ያ ትውልድ እግዚአብሔርን ከማምለክ ወደኋላ አላለም። እግዚአብሔርን ያመልካል። እግዚአብሔርን በመከተል ላይ ነው ያለው። ገና አልበደለም። ነገር ግን ኢያሱ ተነሳና እንደገና ኪዳን እንዲያድሱ አደረጋቸው። ስለዚህ ምንም እንኳን በእግዚአብሔር ቤት እየተመላለስን ብንሆን ያጎደልነው ነገር ስለሚኖር፣ የጣልነው ነገር ስለሚኖር፣ የበደልነውም ኪዳን ስለሚኖር ሁሉ ጊዜ ብንችል በየጊዜው ማስተካከል፣ ካልቻልን ደግሞ እንደዚህ አይነት ወሳኝ የሆኑ ኪዳናችንን የምናድስበት ቀናቶች ሊኖሩን ያስፈልጋል። ስለዚህ ይህ ሳምንት፣ ይሄ ወር በአጠቃላይ ለዚህ ቤተ ክርስቲያን ቅዱሳን ይህን አገልግሎት ለሚከታተሉ ኪዳን የምናድስበት ወራችን ነው። ስሙ ይባረክ። ስለዚህ ኪዳኑ ደግሞ መገለጫ አለው። መገለጫው የት ነው? አሁን እና ባለንበት ሁኔታ ነው። በቤተሰብ ውስጥ፣ በስራ ቦታ ውስጥ፣ በአገልግሎት ውስጥ፣ በቤተ ክርስቲያን ውስጥ የእግዚአብሔር የሰጠንን ኪዳን በመበደል የዋሸነው ካለ፣ ያፈረስነው። ለምሳሌ ከባልና ሚስት ተፈራርማችሁ ጌታ ባልና ሚስት አድርጓችሁ እያለ ያን ትዳር ዋሽታችሁ ከሆነ ንስሐ መግባት ያስፈልጋል።
እንድታገለግሉ ለአገልግሎት ኪዳን ገብታችሁ ከዛ አገልግሎት ተቃራኒ የሆነ እየሄዳችሁ ካለ ንስሐ መግባት ያስፈልጋል። ማለት የገባችሁትን ኪዳን የመጠበቅ ባህል ማዳበር ያስፈልጋል። እግዚአብሔር የኪዳን አምላክ ነው። እግዚአብሔር የኪዳን አምላክ ነው። ስለዚህ እውነተኛ የሆነውን የእግዚአብሔርና የእናንተን ኪዳን መጠበቃችሁ የሚገለጠው ከሰዎችና ከቤተ ክርስቲያን፣ ከቤተሰብ፣ ከማንኛውም ጋር ባላችሁ ግንኙነት ነው። በዛ ውስጥ የእግዚአብሔርን ኪዳን በድላችሁ ሊሆን ይችላል። የእግዚአብሔርን ኪዳን ረስታችሁ ሊሆን ይችላል። የእግዚአብሔርን ኪዳን ቀንሳችሁ ዋሽታችሁ ሊሆን ይችላል። አንዳንዴም ደግሞ በእግዚአብሔር ኪዳን ላይ ያመነዘረም ሰው ይኖራል። የእግዚአብሔርን ኪዳን ትቶ ከሌላ ጋር ደግሞ ሄዶ ኪዳን የተጋባ ሰው ይኖራል፣ ከጣዖታት ጋር፣ ከባዕዳን ጋር ማለት ነው። እንዲህ አይነት ኪዳን ሳታውቁት የገባችሁ ሰዎች ካላችሁ በንስሐ በመመለስ ኪዳናችሁን ልታድሱ ይገባል። እግዚአብሔር ይመስገን። ስለዚህ ነገ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ አገኘዋለሁ የምትሉት ነገር እንዳለ እርግጠኞች ከሆናችሁ ኪዳናችሁን በማደስ ዛሬ ልትጀምሩ ይገባል። ከዛሬ በኋላ ላለው ነገር ዋስትናችሁ በእግዚአብሔርና በእናንተ መካከል ያለ ኪዳን ነው ለማለት ፈልጌ ነው። ስለዚህ እንደገና ኪዳናችን ማጠንከር ያስፈልገናል። እግዚአብሔር በልጁ በኢየሱስ ደም ወይም በልጁ በኢየሱስ ሕይወት የገባልን ቃል ኪዳን የመጨረሻ ኪዳን ነው። የመጨረሻ ኪዳን ነው። ሌላ ማደሻ የለም። ይሄ የመጨረሻ ኪዳን the last testament ነው የሚባለው። ምክንያቱም ኑዛዜ ስለሆነ የብሉይ ኪዳን ሰዎች ወደፊት መጥቶ ለሚታረደው ለኢየሱስ ክርስቶስ ምሳሌ የሚሆን በግ በማረድ፣ ዋኖስ በማረድ ኪዳን ፈጽመዋል። አሁን ግን ራሱ ኢየሱስ ክርስቶስ መጥቶ ታርዷል። ለዚህ ነው ዕብራዊ ጸሐፊ ምዕራፍ 10 ላይ ሲናገር የተቀደሰበትን የኪዳኑን ደም ያክፋፋ ሰው ብሎ የሚናገረው። ከዚህ በኋላ ሊታረድልን ኪዳናችንን እንደገና ምናልባት ሌላ መፍትሄ ይኖራል የምንለው የለም። እዚሁ ላይ በንስሐ ተመልሰን ራሳችን አስተካክለን የኪዳን ሰዎች መሆን ያስፈልገናል። ክርስትና የማይታይ ቃል ኪዳናዊ እስራት አለበት። እሱን በደንብ ልትረሱት አይገባም። እግዚአብሔር ስሙ ይባረክ። እንደተሰማንና እንደገባን ብቻ መኖር አንችልም። የገባንበት ኪዳን አለ። ኪዳን ውስጥ የገባች ሴት እንደ መሰላት መልበስ፣ እንደ መሰላት ማምሸት፣ እንደ መሰላት ማደር አትችልም። በባሏ ፈቃድና ሐሳብ ውስጥ ነው የምትመላለሰው። ኪዳን ውስጥ የገባ ባል እንደዚሁ የጋብቻ ኪዳኑ framework ውስጥ ነው፣ ማዕቀፍ ውስጥ እንጂ የሚመላለሰው እንደፈለገ ሆኖ መመላለስ አይችልም። አይ ዛሬ ተሰምቶኛል አልተሰማኝም የሚባል ነገር የለም። ክርስትና እንደዚሁ እኛ ደስ ስላለን እግዚአብሔር ቁጭ ብሎ ጉልት አይደለም ተጎልቶ የሚጠብቀን ማለት ነው። ስንፈልግ ሄደን፣ ስንፈልግ መተን፣ ስንፈልግ የፈለገ ነው አይደለም። ለዚህ ነው እግዚአብሔር ኪዳን የሚባል ስርዓት የዘረጋው ወገኖች። ብዙ ሰዎች እግዚአብሔር ዝም ብሎ በቃ የሚጠብቃቸው መስሎ የሚሰማቸው ሰዎች አሉ። እንደፈለገ ሄደው እንደፈለጉ ሲመጡ፣ ስሜታቸው እንደፈለገ ሲወጣ፣ አንድ ቀን ሲክዱት፣ አንድ ቀን ሲያከብሩት፣ አንድ ቀን ሲዋሹት፣ አንድ ቀን ሲቆሙለት፣ እንደዚህ አይነት አይደለም እግዚአብሔር። ኪዳን የሚባል ስርዓት የዘረጋው ለዛ ነው ወገኖቼ። በሱና በእኛ ህብረት መካከል ውስጥ ኪዳን የሚባል ምስጢራዊና መንፈሳዊ ኃይለኛ ስርዓት አለ። ለዛ ነው ኢያሱ እውነታችሁን ነው ብሎ እንደገና ጥያቄ ምልክት ያደረገባቸው። ወገኖች ይሄን በጣም ልታስቡት ያስፈልጋል፣ ልትገነዘቡት ያስፈልጋል፣ ልናስበው ልንገነዘበው ያስፈልጋል። ጌታ ስሙ ይባረክ። ዕብራውያን ምዕራፍ 10 ቅድም ያልኳችሁ ከ26 እስከ 31 አንብቡት። በተለይ ደግሞ 29 ላይ ብታነቡ በጣም ጥሩ የሆነ ቃል ነው ይሄ። አንዳንድ ሰዎች ይሄ ብሉይ ኪዳን ነው ስለሚሉ አዲስ ኪዳን መሆኑን ለማሳየትም ይረዳኛል። እኔን አነብላችኋለሁ፣ ባነበው መልካም ስለሆነ ምዕራፍ 10 ከቁጥር 26 ጀምሮ አነበዋለሁ። እንደዚህ ይላል። የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መሥዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊባላ ያለው የእሳት ብርታት አለ። ከእንግዲህ በኋላ እግዚአብሔር ለእስራኤል እንዳለው አዲስ ኪዳን እገባላችኋለሁ ብሎ ተስፋ እንደሰጠው ሌላ የቀረ ተስፋ የለም። ነገር ግን ፍርድ ነው ከፊታችን ያለው ብሎ አዲስ ኪዳን ላይ ዕብራውያን ምዕራፍ 10 ቁጥር 28 ላይ ይናገራል። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና። ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ጳውሎስ ሌላ ቦታ ምን ይላል? የእግዚአብሔርን ፍርሃት አውቀን እንዲህ እንናገራለን ይላል። የእግዚአብሔርን ፍርሃት አውቀን። እዚህ ላይ ዕብራዊ ጸሐፊ የሚናገረው ሙሴ እንኳን ይዞት ለመጣው ለሲና ተራራ covenant ቃል ኪዳን የተሰጠውን ምስክር ያልጠበቀ ሰው ፍርድ ይጠብቀዋል ይላል። አሁንም ታዲያ እኛ ብሎ አወዳድሮ ነው የሚናገረው። ስለዚህ ላባንናችሁ እፈልጋለሁ ቅዱሳን ወንድሞቼ፣ ከኔ ጋር ናችሁ? ላነቃችሁ እፈልጋለሁ። እኛ ሁላችን ጌታ ኢየሱስ ክርስቶስን ስንቀበል የኪዳኑ ዋና መነሻ ፍቅር ይሁን፣ ኪዳኑን የሚያጸናው ፍቅር ይሁን፣ የኪዳኑም ይዘት ፍቅር ይሁን እንጂ ደግሞ ኪዳን የሚባለው መሐላ ነው። መሐላ ነው፣ ግዴታዎች አሉበት። እግዚአብሔር ስሙ የተባረከ ይሁን። ይሄን በጣም ልንገነዘብ ይገባናል። ዕብራውያን ምዕራፍ 6 ላይ ወደ ኋላ ተመልሳችሁ ከ11 እስከ 12 ብታነቡ ደግሞ እንደዚሁ ማስጠንቀቂያ ይናገራል እግዚአብሔር። 6 ከ11 እስከ 12 ላንብበው። ምን ይላል? በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። ወደ ላይ ብታነቡ ይሄን ያላደረጉ ሰዎች ፍርድ እንደሚጠብቃቸው ከተናገረ በኋላ ነው ወረድ ብሎ እናንተ መምሰል ያለባችሁ ሰዎች አሉ የሚለን። እግዚአብሔር ስሙ ይባረክ። ስለዚህ ማድረግ የሚገባን እዚህ ላይ እንዳለው ምክር ነው። ዳተኛ መሆን የለብንም ማለት ነው። የተስፋ ቃሉን ለመውረስ እንደሚታገሱ ሰዎች መሆን አለብን። የተስፋ ቃሉን ለመውረስ የታገሱ ሰዎችን ተምሳሌት መውሰድ አለብን እንጂ በዙሪያችን ያሉ ዳተኞችን የሕይወታችን ሞዴል ማድረግ የለብንም። እግዚአብሔር በኪዳኑ የገባውን የተስፋ ቃል ለመጨበጥ፣ ለመያዝ፣ የራሳቸው ለማድረግ ትጋትን ያሳዩንን ሰዎች ተምሳሌትነት ነው ልንከተል የሚገባው። በዙሪያችን ያሉትን ሰነፎችን ልንከተል አይገባም። እንግዲህ ባለፈው ዓመት ከእግዚአብሔር ጋር ስለገባነው ኪዳን ዞር ብለን ማሰብ ይገባናል። ባለፉት ዓመታት ከጌታ ጋር የገባነው ኪዳን፣ እኛ ወደ እግዚአብሔር ስንመጣ እንደ volunteers መምጣት የለብንም። ይህ ቃል ኪዳን ሰዎች ነን። ይሰማችኋል? ሁላችሁም ይሰማችኋል? እያልኩ ያለሁት እየተሰማችሁ ነው። ብዙ ሰው እንደ volunteer አገልግሎት ያስበዋል፣ እንደ hobby። ክርስትና hobby አይደለም፣ ወይም ደግሞ የበጎ ፈቃድ አገልግሎት አይደለም። ኪዳን ነው ክርስትና። ከኔ ጋር በሉት፣ ክርስትና ኪዳን ነው በሉ እስኪ። አዎ፣ በጎ ፈቃድ ከሆነ ስትወዱ የምታደርጉት፣ ሳትወዱ የምትተውት፣ ሲመቻችሁ የምታደርጉት፣ ሳይመቻችሁ የምትተውት፣ ሲሞላላችሁ የምታደርጉት፣ ሳይሞላላችሁ የማታደርጉት፣ አስገዳጅነት የሌለው ነው። ኪዳን ግን አስገዳጅነት አለው። ኪዳን አስገዳጅነት አለው። እና ብዙ ጊዜ ሰዎች እግዚአብሔርን ሲመቻቸው ያመልካሉ፣ ሳይመቻቸው አያመልኩም። ሲመቻቸው ያገለግላሉ፣ ሳይመቻቸው አያገለግሉም። ይሄ እኔ ልቀበለው እችላለሁ እንደ ቤተ ክርስቲያን መሪ። ለምሳሌ ሲመቻችሁ ብታገለግሉ ባታገለግሉ እኔ የእኔ ቤት ስላልሆነ እንደ ባላደራ የሆነ ነገር እላለሁ። ከዛ አልፌ አልልም፣ ዳኛና ፈራጅ ስላለ ማለት ነው። ዳኛውና ፈራጁ ግን ስትፈልጉ እንድታገለግሉት ስትፈልጉ እንድትቀመጡ አይፈልግም። ይሄ በጣም ስድብ ነው ወገኖቼ፣ ንቀት ነው ይሄ በጣም። የእግዚአብሔር ሕዝብ እንደዚህ ካለ የረከሰ አኗኗር ራሱን ነፃ ማውጣት አለበት። የኪዳን ሰው መሆኑን ማሳየት አለበት። አሜን ነው። ስለዚህ ዛሬ ምላችሁ ነው መሐላችሁን አድሳችሁ መሄድ ያለባችሁ። ከተዝረከረከ ሕይወት መሰብሰብ ያስፈልጋል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ ባለፈው የማገልገል፣ የመስጠት፣ የእርሱን ጌትነት በእኛ ሕይወት ላይ የማወጅ የታማኝነት ቃል ኪዳን ገብታችሁ ከሆነ ጌታን ስንቀበል አንተ የሕይወቴ ጌታ ነህ ብለናል። አገልግሎት ዘርፍ ውስጥ ስንገባ ቃል ኪዳን ነው።
ጌታን ስንቀበል ልናገለግለው ነው። በጎ አድራጎት አይደለም። Don't count like እንደዛ volunteer አድርጋችሁ አታስቡት አገልግሎትን። የኪዳናችሁ part ነው ማገልገል። እኔ እንዲህ ቆሜ ማገልገሌ የኪዳኔ ክፍል ነው። ማገልገልን በቤተ ክርስቲያን ውስጥ የእግዚአብሔርን ፈቃድ ማድረግን እንደ በጎ ፈቃድ ስራ አድርጋችሁ አትውሰዱት። እኔ ለእግዚአብሔር ልሆን ብላችሁ ሕይወታችሁን አሳልፋችሁ ስትሰጡ የገባችሁት ኪዳን ክፍል ነው። ያ ኪዳናችሁ ነው። ሙሉ ጊዜ ሆናችሁ አልሆናችሁ ኪዳናችሁ ነው። አገልግሎት ስራ አይደለም፣ የደሞዝ ማግኛ አይደለም። አገልግሎት የኑሮ means አይደለም። ቤተ ክርስቲያን ውስጥ በጸሎት አገለግላችሁ፣ በሴል አገለገላችሁ፣ በመስተንግዶ አገለግላችሁ፣ በወንጌል በመስበክ፣ በመዘመር፣ በማንኛውም ነገር አገለገላችሁ፣ ልታደርጉት የሚገባ ነው። የኪዳናችሁ ክፍል ነው። ኪዳናችሁን ነው እየፈጸማችሁ ያላችሁት። አመልክሃለሁ ያላችሁትን ኪዳን ማለት ነው። አንድ ሰው እኮ ጠንቋይ ቤት ሰይጣን ያው forgery ይወዳል። Forgery ነው ሁሌ የሚሰራው እና ኪዳን ኮርጆ አድርጓል። አስራት ሁሉ ይከፍላሉ፣ ታውቃላችሁ። የኪዳን መስዋዕት ያቀርባሉ። ከዛ ኪዳኑን ይጠብቃሉ። ካልጠበቁ ሲሄዱ ስጦታ ይዘው ነው የሚሄዱት። አንድ ጊዜ ነፃ ስናወጣ አንዲት ሴት እየወጣች ጎዳና ላይ ትለምናለች። እና ለምንድን ነው የምትለምነው? አጋንንቱ ሲነግረን ለምና ከዛ ሄዳ ክፈይ የተባለችው መክፈል አቅም ስለሌላት ማለት ነው። እና በየቦታው አትስጡ እያልኩ አይደለም። ብዙ እናቶች አሉ የሚያምር ጋቢ ለብሰው ግን ይለምኗቸዋል። ለምናችሁ ነው ተብለው ነው፣ ስለት ለመሙላት ማለት ነው። ስለት ለመሙላት ነው የሚለምኑት እንደዛ ለባብሰው። ለምን ሲሄዱ ይቀጣሉ፣ ይገረፋሉ። ሌሊት መጥቶ ይደበድባቸዋል። ስለቴን አልፈጸምክም፣ ኪዳንን አልጠበክም ይላቸዋል። ስለዚህ ኪዳኑን ለመሙላት ገንዘብ ያስፈልጋል። ለገንዘቡ ክብራቸውን ትተው ዝቅ ብለው ጎዳና ላይ የሚለምኑ ብዙ አሉ ወገኖቼ፣ ብዙ ሰዎች አሉ። አጋንንት ስናስወጣ ያየ ነው ማለት ነው። ሰዎችንም ቁጭ አድርገን ከነፃ መውጣታቸው በኋላ ያወሩን እንዴት ለምነው ወስደው መስዋዕት ግብር እንደሚያስገቡ ላጋንንት። ኮርጆ ነው የወሰደው፣ ግን ፍቅር የለበትም እዛ ውስጥ። እግዚአብሔር ግን በፍቅር ነው ያደረገው። ጌታ ስሙ ይባረክ። አሜን ነው። የገባንበት እምነት የበጎ ፈቃድ እንዴ፣ እኛ ከጌታ እንበልጣለን እናስቀናው ነው ያለው። ለዛ ነው እኛ subordinate ነን በዚህ ኪዳን ውስጥ። ጌታ ስሙ ይባረክ። እና አንዳንድ ክርስቲያን በጣም ይጀነናል። ይህን ቃል ልጠቀመው፣ ይጀነናል፣ በጣም ይኮራል። ጌታን ለማገልገል ይለመናል። ኧረ እባክህ በሉት፣ ከፍ አድርጋችሁ ማለት ኧረ እባክህ በሉት። እንዴ እግዚአብሔር እንዲለምነው ይፈልጋል። ከዛ ደግሞ በኩራት እኔ እኮ አገልጋይ ነኝ፣ እኔ እኮ ምናምን ምናምን ይላል ማለት ነው። ስለዚህ በዚህ ዓመት ከእግዚአብሔር ጋር ለገባነው የማገልገል፣ የመስጠት፣ እርሱም በሕይወታችን ላይ የመሾም፣ ታማኝ የመሆን ቃል ኪዳን የበደልነው ካለ፣ የረሳነው ካለ፣ የተላለፍነው ካለ፣ እውነተኛ ያልሆንበት ካለ፣ ያረከስነው፣ ያቃለልነው፣ ያበላሸነው ካለ ወንድሞቼና እህቶቼ ኪዳን ልንገባ ያስፈልገናል። እኔ አሁን ዝም ብዬ አይደለም የምናገረው። እኔ ራሴ አሁን ዕብራውያን እያነበብኩ ለእናንተ ላካፍል ብዙ ደቂቃ አንሰላስያለሁ። እኔ ራሴ ማደስ ያለብኝ አለ የሆነ ወይ እዚህ ላይ ፍጥጥ ብሎ የተጻፈ ነገር ስላለ ማለት ነው። እየቆያችሁ ስትሄዱ የምትዘነጉት ነገር አለ፣ የምትረሱት የምትላመዱት ነገር አለ። እግዚአብሔር ግን አይረሳም፣ አይላመድም፣ ሁልጊዜ አዲስ ነው። ስለዚህ ኪዳኑ ለሱ ሁልጊዜ ሕያውና አዲስ ነውና ወገኖቼ እሱን ማደስ ይገባል። እግዚአብሔር ከኛ የሚፈልገው እሱን እንድንወደው ነው። እርሱን በመውደድ ደግሞ ወንድሞቻችን እንድንወድ ይፈልጋል። ቤቱን እንድንወድ ይፈልጋል። እሱ የሚወደውን ሁሉ እንድንወድለት ይፈልጋል። እና ይሄን በማይመጥን ነገር ካደረግን በሚቀጥለው ሳምንት እንግዲህ ያለንን ነገር ሁሉ አምጥተን በማቅረብ rededicate ማድረግ ይኖርብናል። ዛሬ ራሳችን rededicate እናደርጋለን። ኢያሱ ያልኳችሁን ጊዜ ከጊዜ አንጻር 24 ከ14 እስከ 24፣ ከ24 እስከ 25 አንብቡት።
በጣም የሚገርም የቃል ኪዳን ማደስ ቀን ነበራቸው እነ ኢያሱ። አንብቡትና እናንተም ደግሞ ዛሬ ቃል ኪዳናችሁን አድሱ። ስለዚህ ጌታ የሚፈልገው ከኛ ውስጥ በመጀመሪያ ደረጃ ንስሐ መግባት ይኖርብናል። ያፈረስነው፣ ያቃለልነው፣ ዝቅ ያደረግነው፣ የጣልነው፣ የናቅነው ደግሞም የካድነውም ካለ ንስሐ መግባት ያስፈልገናል። በሁለተኛ ደረጃ የማስተካከያ እርምጃዎችን መሄድ ይኖርብናል። ዝም ብሎ ይቅር በለኝ ብቻውን በቂ አይደለም። ወስደን ከሆነ መመለስ፣ አበላሽተን ከሆነ ማስተካከል ይኖርብናል። በድለን ከሆነ ይቅርታ መጠየቅ ይኖርብናል። ዝም ብሎ ቅድም እንዳልኩት እግዚአብሔርን ሰው እንኳን በጣም ይበሳጭባቸዋል። ሰው ራሱ ይበሳጭባቸዋል። የሆነ ጊዜ ሙደኛ ከሆናችሁ ማለት ነው። ሙዳችሁ ሲመጣ ወዳጅ፣ ሙዳችሁ ሲሄድ ጠላት የምትሆኑ ከሆነ በሚቀጥለው ስትሄዱ በሩን ይዘጋባችኋል ያ ሰው፣ እንኳን እግዚአብሔር ማለት ነው። ስለዚህ እግዚአብሔርን ስንፈልግ ሞቅ ሞቅ፣ ስንፈልግ ጣል ጣል፣ ስንፈልግ ማገልገል፣ ስንፈልግ አለማገልገል፣ ስንፈልግ እንደዛ፣ ሳንፈልግ እንደዚህ መሆን አይገባንም። እግዚአብሔር በጣም ያዝናል ወገኖቼ። እግዚአብሔር ድርጅት አይደለም፣ ሰብ ነው። ስሜት አለው። ይጠላል፣ ይወዳል፣ ይሰማል፣ ያያል። እግዚአብሔር እንደ ድርጅት ማሰብ የለብንም። ስሜት ያለው አምላክ ነው። ስሜት ያለው አምላክ ነው እኛን በስሜት የፈጠረን። የሚጠላ የሚወድ አምላክ ነው እኛን የምንጠላ የምንወድ አድርጎ የፈጠረን። እግዚአብሔር ለዚህ ሕያው የሆነ ህብረት ነው የፈጠረን። ስለዚህ ከዚህ በኋላ ይሄን ማሰብ ይኖርብናል፣ ማሰብ ይኖርብናል። ለሰው እንደምናደርግ ለታይታ ማድረግ የለብንም። ሰውን ለማስደሰት ማድረግ የለብንም። ሰው ሲያስቀይመን መተው የለብንም። ሰው ሲደሰትብን ማድረግ የለብንም። ለእግዚአብሔር የምናደርገውን ነገር ሁሉ ሁልጊዜ በቋሚነት አምላኩን እንደሚያውቅ ሰው፣ እንደ ኪዳን ሰው ልናደርገው ይገባል። እኔ የኪዳን ሰው ነኝ በሉ እስኪ። ከእግዚአብሔር ጋር ኪዳን አለኝ። ድገሙት። ከእግዚአብሔር ጋር ኪዳን አለኝ። እንደገና መስጠት የሚገባን ነገር ካለ እንደገና መስጠት ይኖርብናል። አሳልፈን መስጠት፣ ራሳችን፣ ጊዜያችን፣ ፍቅራችን፣ ሰውነታችን ራሱ መልሰን ለጌታ አሳልፈን መስጠት ያስፈልጋል። ትዳራችን፣ ሁሉ ነገራችን ለጌታ አሳልፈን መስጠት ያስፈልጋል። ስለዚህ ዛሬ ለጌታ እንደገና ራሴን እሰጣለሁ የምትሉ ሰዎች ካላችሁ ተነሱና ለጌታ ራሳችን እንሰጣለን። ከዛ የጌታን እራት አብረን እንካፈላለን። ለጌታ ራሴን አሳልፌ መስጠት እፈልጋለሁ የምትሉ ማለት ነው። ኪዳኔን ማደስ እፈልጋለሁ። ክብር ለጌታ ይሁን። እንደገና rededicate ማድረግ እፈልጋለሁ በዚህ አዲስ ዓመት እንደገና ኪዳኔን ማደስ እፈልጋለሁ። ያበላሸሁትን፣ የቆረስኩት፣ የቀነስኩትን ከኪዳን ውስጥ ማጉደል መብት የለንም። የተወሰነውን ወስደን የተወሰነውን መጣል መብት የለንም። ስለዚህ እንደገና ለጌታ ራሴን መስጠት እፈልጋለሁ ብላችሁ ነው የተነሳችሁት አደለ? ጌታ ስለሚያይ ማለት ነው። እጆቻችን እናንሳ። ክብር ለጌታ ይሁን። አሳልፎ የመስጠት ጸሎት እናደርጋለን። ጌታ ስሙ ይባረክ። ሁላችንም እኔ የምለውን በማለት አሳልፈን ራሳችን እንሰጣለን። የጌታ የኢየሱስ ክርስቶስ አባት የሆንከው ጌታ እግዚአብሔር አምላክ ሆይ፣ አንተ አምላክ እንደሆንክ ልጅህም ኢየሱስ ክርስቶስ ጌታ እንደሆነ በማመን ኢየሱስን የሕይወቴ ጌታና አዳኝ አድርጌ የተቀበልኩትን እና የገባሁትን ኪዳን ዛሬ በኢየሱስ ስም አድሻለሁ። እግዚአብሔር አምላክ ሆይ፣ የዚህን ኪዳን ጥልቀትና ስፋት ባለመረዳት የበደልኩትን በደል ሁሉ ይቅር በለኝ። በልጅህ በኢየሱስ ደም በኪዳኑ ላይ ያደረግኩትን መተላለፍ ሁሉ ደምስስልኝ። እኔ ያንተ እንድሆን በኪዳን ደም አጭተኸኛል። ያለኝ ሁሉ ያንተ ነው፣ እኔም ያንተ ነኝ። ዛሬ እንደገና ራሴን ላንተ አቅርቤያለሁ። ያለኝንም ላንተ አቅርቤያለሁ። አንተ ተቀበለው። በልጅህ በኢየሱስ ክርስቶስ ደም ሁልጊዜ ላንተ ልሆን ሁልጊዜ ያንተም ልሆን ዛሬ ኪዳኔን አድሻለሁ። ከዚህ ቀን ጀምሮ እኔና ያለኝ ሁሉ ያንተ ነው። አንተ የምትወደውን እወዳለሁ፣ የምትጠላውን እጠላለሁ። ዛሬ በቅዱሳን ፊት ኪዳኔን አድሻለሁ በጌታ በኢየሱስ ስም አሜን። ሃሌሉያ፣ ሃሌሉያ። ስሙ ለዘላለም ይባረክ። ከልባችሁ አድርጋችሁት ከሆነ በመንፈሳዊ ዓለም የተቆጠረ ነገር ነው። ወደ ሕይወታችሁ በዚህ በምትካፈሉት ህብስትና ጽዋ ተሐድሶ ይመጣል። ኪዳንን ከመዘንጋትና ከመጣል የተነሳ ወደ ቤታችሁ የመጣ ጉስቁልና፣ የበር መዘጋት፣ የደጅ መዘጋት፣ ሞገስ ማጣት እንዲሁም የሚመስሉ ነገሮች ሁሉ ዛሬ ከሕይወታችሁ ላይ ይራገፋሉ። እንደገና የእግዚአብሔር ሞገስ ወደ ሕይወታችሁ ይመጣል። እንደገና እግዚአብሔር ኪዳኑን ያሳውቃቸዋል። ሃሌሉያ። ዛሬ በምትካፈሉት የጌታ ሥጋና ደም የእግዚአብሔር ኪዳን በሕይወታችሁ የጸና ይሆናል። የገዥነት ኪዳኑ በሕይወታችሁ የጸና ይሆናል። የዘላለም ክብር ኪዳኑ በሕይወታችሁ ላይ የጸና ይሆናል። ስሙ ለዘላለም ይባረክ። የጠላት ሐሳብ ዛሬ ይፈርሳል። አንድም የጠላት ምኞትና ሐሳብ በሕይወታችሁ አይጸናም። እውነተኛ ኪዳን ከሆነ ያደረግነው ወገኖቼ፣ ሰይጣን እንኳን ኪዳኑን ይጠብቃል። እግዚአብሔር ከሱ ይበልጣል። እግዚአብሔር ከሱ ይበልጣል። አዎ፣ ለሚፈሩት ኪዳኑን ያስታውቃቸዋል። ለሚፈሩት ኃይላቸው ነው። ቃል ኪዳኑን ያሳውቃቸዋል። ዛሬ ይህን የጌታ ሥጋና ደም ስትካፈሉ የእግዚአብሔርን ኪዳን ማወቅ ወደ ሕይወታችሁ ይምጣ በኢየሱስ ስም። የአምላክን ኪዳን ማወቅ ወደ ሕይወታችሁ ይምጣ በጌታ በኢየሱስ ስም። ሃሌሉያ። ስንት ሰው ከልቡ ኪዳን አድሷል? እስኪ ማየት እፈልጋለሁ። ተግባብተናል ማለት ነው። አድሳችኋል። ካደሳችሁ እግዚአብሔር ወደ ሰፊ ስፍራ እንድትወጡ እግሮቻችሁን ያቀናል። እነሆ አዲስ ነገር አደርጋለሁ ወዳለው ስፍራ ይወስዳችኋል። እነሆ የተባለውን ማየት ትጀምራላችሁ። እነሆ የተባለውን መስማት ትጀምራላችሁ። እነሆ የተባለውን መዳሰስ ትጀምራላችሁ። ሃሌሉያ። እስኪ አሮጌው ነገር አልፏል በሉ። እስኪ አዲስ ሆኗል ሁሉም። እነሆ ሁሉም አዲስ ሆኗል። አሁን አሮጌ አይታየኝም በሉ እስኪ። አሁን የማየው አዲስ ነው በሉ እስኪ። ስሙ ለዘላለም ይባረክ። ሃሌሉያ። አባት ሆይ እናመሰግንሃለን፣ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። ይህን ህብስትና ይህን ጽዋ በጌታ በኢየሱስ ስም ባረክን። ይሄን ስንበላ ይሄን ስንጠጣ የኢየሱስ ክርስቶስ ሥጋና ደም በሕይወታችን ይገለጥ። ይሄን የሚበሉና የሚጠጡ ሁሉ ሕይወታቸው ይታደስ። ኪዳናቸውን እንዳደሱ የጸሎት ሕይወታቸው የታደሰ ይሁን። የምስጋና ሕይወታቸው የታደሰ ይሁን። የአምልኮ ሕይወታቸው የታደሰ ይሁን። አገልግሎታቸው የታደሰ ይሁን። ትዳራቸው የታደሰ ይሁን። ቤታቸው የታደሰ ይሁን። አሮጌው ነገር ዛሬ ይራገፍ በኢየሱስ ስም። ይነቀል ዛሬ በኢየሱስ ስም። ይወገድ ዛሬ በኢየሱስ ስም። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን በጌታ በኢየሱስ ስም አሜን፣ አሜን። ይዞርልናል። ስለዚህ ኪዳናችን ያደስንበትን የዘላለም ኪዳን የሆነውን የኢየሱስ ክርስቶስን ሥጋና ደም አብረን እንካፈላለን። በእጃችሁ ከያዛችሁት በኋላ ሃሌሉያ። አባት ሆይ ሕዝብ ሸክሙን ጥሎ ስለሚሄድ አመሰግንሃለሁ። በአዲስ ክብር ስለሚመለሱ አመሰግንሃለሁ። በአዲስ ሕይወት ኃይል ስለሚመለሱ አመሰግንሃለሁ። ክብር ለስምህ ይሁን። እስኪ አመስግኑት፣ እናንተ አመስግኑት። ማለት እግዚአብሔር እግዚአብሔር አሮጌን ነገር ስላራገፈ አመስግኑት። ስሙ ለዘላለም ይባረክ። ሃሌሉያ።
ሃሌሉያ። በኪዳናችሁ ባለመጽናታችሁ ምክንያት የመጣ ቁስል ዛሬ ተፈወሰ በኢየሱስ ተፈወሰ በጌታ በኢየሱስ። የመጣ ቁስል ተፈወሰ በጌታ በኢየሱስ። ከእግዚአብሔር ጋር የገባችሁትን ለሰው ስትሉ፣ ሰውን ላለማስቀየም ስትሉ፣ ሰውን ለማስደሰት ስትሉ፣ የሰውን ድምፅ ለመስማት ስትሉ፣ የሰውን ሐሳብ ለመተግበር ስትሉ የእግዚአብሔርን ኪዳን በማፍራሳችሁ ምክንያት ወደ ሕይወታችሁ የገባ ቅንቅን ነቀዝ የሚበላ ዛሬ በጌታ በኢየሱስ ስም ከሕይወታችሁ ላይ ተነቀለ። በረከታችሁን እየበላ፣ ሰላማችሁን እየበላ ዛሬ በጌታ በኢየሱስ ስም ከቤታችሁ ተነቀለ። ዛሬ በጌታ በኢየሱስ ስም ከእናንተ ላይ ተነቀለ። ኪዳናችሁን ባለመጠበቃችሁ ምክንያት መብት አግኝቶ ሲፈነጭ የኖረ አጋንንት ዛሬ ተባረረ በኢየሱስ ስም። ዛሬ ከቤታችሁ ተባረረ። ዛሬ ከስራችሁ ተባረረ። ዛሬ እናንተ ከሆነው ነገር ተባረረ። በጌታ በኢየሱስ ደም ተባረረ። በኢየሱስ ስም ተባረረ። ሃሌሉያ። ስምህ ይባረክ አምላካችን እግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጠላት በእኔ ሕይወት እድል ፋንታ የለውም በሉ እስኪ። ጠላት በእኔ ሕይወት እድል ፋንታ የለው። ጠላት በእኔ ትዳር እድል ፋንታ የለው። ጠላት በእኔ አገልግሎት እድል ፋንታ የለው። ከእግዚአብሔር ጋር የገባሁትን ኪዳን አድሻለሁ። እግዚአብሔር አልጥልህም ብሎኛል። አልተውህም ብሎኛል። ሃሌሉያ። እርሱ በዘላለም ፍቅር ወዶኛል። ጠላት በእኔ ሕይወት ላይ እድል ፋንታ የለውም። ሃሌሉያ። የምሰራው ሁሉ ይከናወናል። ስወጣ ይከናወንልኛል። ስገባ ይከናወንልኛል። እኔ የሞገስ ልጅ ነኝ። ሞገስ በላዬ ላይ ነው። ሞገስ በላዬ ላይ ነው። ሞገስ በላዬ ላይ ነው። የአምላኬ ሞገስ በእኔ ላይ ነው። በምሰራው ሁሉ እከናወናለሁ። በማደርገው ሁሉ እሳካለሁ። ጠላት በእኔ ላይ እድል ፋንታ የለውም። ሃሌሉያ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ወደ ኪዳን ስትመለሱ favor በሕይወታችሁ ይበዛል። ሞገስ የሚባል ነገር፣ ሰው ቁመታችሁን አይመለከትም። ሞገስ ሲመጣ ቁመት ስራ የለውም። ሞገስ ሲመጣ ችሎታ ስራ የለውም። ሞገስ ሲመጣ በር ይከፈትላችኋል። ሞገስ ሲመጣ ደጅ ይከፈትላችኋል። ሞገስ ሲመጣ የወርቅ ዘንግ ይዘረጋላችኋል። ሞገስ እሱ ነው የሚያደርገው። ለኪዳን ሰው ሞገስ የእሱ ነው። ጌታ ስሙ ይባረክ። ኪዳን ያደሰ ሰው ሞገስ የእሱ ነው። በባላችሁ ፊት ሞገስ፣ ባለቃችሁ ፊት ሞገስ፣ በሚስቶቻችሁ ፊት ሞገስ፣ ስትወጡ ሞገስ፣ ስትገቡ ሞገስ። በጌታ በኢየሱስ ስም ዛሬ ለብሳችሁ ውጡ። የእግዚአብሔር ሞገስ በላያችሁ ላይ ዛሬ ይውደቅ። እንደ እግዚአብሔር ሕዝብ ሞገስ በላያችሁ ላይ ይውደቅ። ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ። አባት ሆይ እናመሰግንሃለን፣ ስምህን እንባርካለን፣ ከፍ እናደርግሃለን። ለሕዝብ እንደዚህ ስለሆንክ፣ ለእኛ እንደዚህ ስለሆንክ ስምህ ብሩክ ይሁን። አሁን በጌታ ቃል የጌታን ሥጋና ደም ይሄን የመጣውን ቃል አምነን እንበላለን፣ እንጠጣለን። ይህን የኪዳን ደም ስንወስድ ያደስነው ኪዳን በሕይወታችን የጸና ይሆናል። ሲበሉም ኢየሱስ እንጀራን አነስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ሥጋውን እንበላለን። አሁን ጽዋውን የምንጠጣበት ጊዜ ነው። ጽዋውን በእጃችሁ ያዙ።
ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህ አለ፦ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም ደሙን እንጠጣለን። ሃሌሉያ፣ ሃሌሉያ። ዛሬ የዲያብሎስ እስራት ተሰበረ። የዲያብሎስ ቀንበር ዛሬ ተሰበረ። ከዚህ የኪዳን ደም የተነሳ ከሕይወታችሁ ላይ ተሰበረ። ነገራችሁን የያዘ ተሰበረ በኢየሱስ ደም። ሕይወታችሁን የያዘ ተሰበረ በኢየሱስ ደም። ጸጋችሁን የያዘ ተሰበረ በኢየሱስ ደም። በራችሁን የዘጋ ተሰበረ በኢየሱስ ደም። ሕይወታችሁን ያሰረ ተሰበረ በኢየሱስ ደም። ከዚህ ክቡር ደም የተነሳ መፈታት ሆነ፣ ነፃ መውጣት ሆነ፣ እረፍት ሆነ በኢየሱስ ደም። ሃሌሉያ። ስም ብሩክ ይሁን። ከምስክርነታችሁ ጋር ኑ፣ ከምስክርነታችሁ ጋር ኑ በኢየሱስ ስም። ስሙ ለዘላለም ይባረክ። የሚያምን ሰው አለ? ከምስክርነቴ ጋር እመጣለሁ። የተዘጋ ተከፍቶልኝ፣ የታሰረ ተፈቶልኝ አይቻለሁ። ከምስክርነቴ ጋር እመጣለሁ። ስሙ ለዘላለም ይባረክ።